በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ አባ ዘተክለ ሃይማኖት፣ አባታችን መልአከ አሚን አባ ኃይለ ማርያም፣ በዚህ ጉባኤ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም እንዴት ሰነበታችሁ? እንደተነገረው ኦርቶዶክሳዊ የመዳን ትምህርት ወይም ነገረ ድነት ነው እኔ እንዳቀርብ የቤት ስራ ተሰጥቶኝ የነበረው። ጉዳዩ በጣም ሰፊና በጥንቃቄም በጥልቀትም ሊታይ የሚገባ ጉዳይ ነበረ። ትንሽ ሰዓታችን ስለሄደ ከሚቀር ያክል ከመዘእይታ ጎል አይነት አለፍ አለፍ አድርገን ዋና ዋና ነገሮችን ለማየት እንሞክራለን። እንግዲህ የመዳን ትምህርት የቤተ ክርስቲያን የትምህርት ሁሉ መሰረትና ማዕከል ነው። ሌላው ትምህርት ሁሉ ከዚህ የሚወለድ ነው። ሌላው ትምህርት ሁሉ ዙሪያውን በዚህ ዙሪያ የሚከብ ነው። ማዕከሉ ብሌኑ ይሄ ነው። የሁሉ ትምህርት መሰረት ይሄ ነው። ስርዓት የሚሰራው ለዚህ ነው። ይሄን ለመጠበቅ፣ ይሄን ለማብራራት ነው። ዜማው ማመስጠሩ ሁሉ በዚህ ዙሪያ የሚሽከረከር ነው። ሁሉ መለኪያው ሚዛኑ ይሄ ነው። ቀኖናው ይሄ ነው። ቀኖና ማለት መለኪያ ማለት ነው። እና የነገሮች ሁሉ መለኪያ የትምህርት ሁሉ መሰረት ይሄ ነው። የማንኛውም ትምህርት ሆነ አስተሳሰብ ሁሉ መመዘኛውና መለኪያውም ይሄ ነው። ምን ማለት ነው? አንድን አስተሳሰብ ልክ ነው አይደለም ብሎ ለመበየን ማዕከሉ ነገረ ድነት ነው። የነገረ ድነትን ትምህርት የሚቃወም ከሆነ ተቀባይነት ሊኖረው አይችልም። እሱን የማይቃወም ከሆነ ችግር የለውም። ዓለሙ ሰፊ ነው፣ ለሁሉም ይበቃል። ስለዚህ በዚህ ዓለም ያሉ ርዕዮቶችን፣ አስተሳሰቦችን፣ ፍልስፍናዎችን ሁሉ የምንቃኘው ከነገረ ድህነት አንጻር ነው። የነገረ ድህነት ትምህርት የማያውቅ ሰው ምን ማለት ነው? የነገሮች መለኪያ የለውም ማለት ነው። ሰው እንግዲህ በዚህ ዓለም ላሉ በጣም ዙሪያችን በውስጣችን ላሉ ለሚነሱ ጥያቄዎች መሰረቱ ይሄ ነው። ለምሳሌ ሰው ለምን ተፈጠረ? ለምን በዚህ ዓለም ይኖራል? ለምንስ ሟች ሆነ? ሰው ለምን ሟች ሆነ? ከሞትስ በኋላ ምን አለ? ይህስ እንዲህ በዚህ ዓለም ያለው ነገር አሁን ሞትን፣ ሕማምን፣ መከራን፣ ስቃይን ምን አመጣው የሚለውን ሁሉ የሚመልስልን በትክክለኛ ሁኔታ ማለት ነው ነገረ ድነት ነው። ከሞት በኋላስ ምን አለ? ከሞት በኋላ ምንድን ነው ያለው? ሴቶች ሲወልዱ ለምን በጭንቅ ይወልዳሉ? የነገሮችን ሁሉ አጠቃላይ መነሻ መድረሻ በትክክለኛ መንገድ የሚያሳየን ነገረ ድነት ነው። በአጠቃላይ በዚህ ዓለም ላሉ መሰረታዊ ነገሮች ሁሉ ትክክለኛ በሆነ መንገድ እውነተኛውን እግዚአብሔር የገለጠውን የሚያሳየን ነገረ ድህነት ነው። እንግዲህ ወደ ሰው ጥንተ ፍጥረት ይወስደናል። እንዳልኳችሁ እናንተ ብዙንም የምታውቁት ስለሆናችሁ ጠቅለል ጠቅለል እያደረግኩ ለማቅረብ እሞክራለሁ። እንግዲህ የመዳን ትምህርት ወደ ሰው ጥንተ ተፈጥሮ ይወስደናል። እግዚአብሔር ሰውን ከሁሉ አክብሮ አልቆ ፈጠረው። ከፈጠረ በኋላ የሚጠበቅባትም የሚጠብቃትም አንዲትን ሕግ ሰጠው። ያችም ሕግ ምን እንደሆነች ይታወቃል። ከዚህ ዛፍ በበላህ ቀን ትሞታለህ እና ከእሷ አትብላ፣ ክፉና በጎ ከምታስታውቀው ዛፍ አትብላ የሚል ነበረ። እንግዲህ እግዚአብሔር ይህንን የሰጠው ለሰው ጥቅም፣ ለራሱ ለሰው ጥቅም እንጂ እግዚአብሔር አዳም ሕግ ቢጠብቅ የሚጨመርለት ባይጠብቅ የሚጎልበት ነገር ምንም ኖሮ አለው። እግዚአብሔር ሙሉ ነው። The absolute perfect፣ በራሱ ሙሉ ነው እና ከፍጥረት የሚጠብቀው አንድም ነገር የለም። ስለዚህ እግዚአብሔር ሕግ የሚሰጠው ለሰው ነው። አሁን በዚህ ዓለም ነገስታት በገዢዎች ሕግ የሚያወጡት ለራሳቸው ነው፣ ለግዛታቸው ነው። ማንም ሕግ ሲያወጣ ለራሱ አስቦ ነው። ማንም። እግዚአብሔር ግን ሕግ ሲያወጣ ለራሱ ሳይሆን ለሰው አስቦ ነው። ሕግጋት ሁሉ ለእኛ ጥቅም የተሰጡ ናቸው። ስለዚህ ለአዳም ይህን ሕግ የሰጠው ለራሱ ጥቅም ነበረ። ግን እንደሚታወቀው አዳም ከእግዚአብሔር ይልቅ፣ አዳምና ሔዋን አንድ ስለሆኑ ከእግዚአብሔር ይልቅ ሔዋንን ሆነ አዳም በጎን በኩል በዲያብሎስ የሰጣቸውን ስብከት ሰምተው በአቋራጭ አምላክ ለመሆን በማሰባቸው ሕጉን አፈረሱ። ከዛ በኋላ እንግዲህ ያው የሚታወቁ ተደራራቢ የሆኑ መከራዎች በሰው ላይ ደረሱ። እንግዲህ የአዳምና የሔዋን ጥፋትና ውጤቱ ምን አስከተለ ነው? ጥፋቱ እንግዲህ ከሁሉ በፊት ሞት ወደ ውስጣቸው እንዲገባ ማድረጉ ነው። ኦሪት ዘፍጥረት ምን ይላል? የሁለቱም ዓይኖች ተከፈቱ ይላል። እንግዲህ ዓይኖች መከፈት ማለት ይታወቃል። ከዛ በፊት ዓይናቸው የተሸፈነ አልነበረም። ግን ከዛ በፊት የሚያውቁት መልካምን ነገር ብቻ ነበረ። መልካም ብቻ ነበር የሚያውቁት። አሁን ቅዱሳን ሲበቁ እንደሚያውቁት እውቀት ማለት ነው። ወይም ሕፃናት ንጽሐ ጠባይ ሳያድፍባቸው እንደሚያውቁት እውቀት ኃጢአት ነውር የሚባል ነገር አያውቁም ነበር። መልካም የሆነውን ብቻ ነበር የሚያውቁት። አሁን ግን በበደሉ ጊዜ ዓይኖቻቸው ሲገለጡ ራቁትነትን መራቆት፣ እንግዲህ ራቁት መሆንን ማወቅ የኃጢአት ውጤት ነው። አይምሮ ክፉ ሲያውቅ የሚመጣ ነው።
እንጂ አይምሮ ክፉ ባያውቅ ኖሮ ራቁትነት፣ መራቆት፣ መተፋፈር የሚባል ነገር አይመጣም ነበር። ስለዚህ የጸጋቸው መገፈፍና አስቀድሞ የተነገራቸው ማስጠንቀቂያ የተፈጸመባቸው መሆኑን የሚገልጽ ነው። ዓይኖቻቸው ተከፈቱ፣ እነርሱም ራቁታቸው እንደሆኑ አወቁ ይላል። ከዛ በኋላ ቢቸግራቸው የበለስን ቅጠል ሰፍተው ለራሳቸው ግልድም ለማገልደም ሞከሩ። እንግዲህ በዚህ ምክንያት በሰው ላይ የደረሰው ነገር በጣም ተደራራቢ ነው። እንደሚታወቀው ሞት የሚባል እንግዳ ነገር ወደ ሰው ሕይወት ገባ። ሰው ሲፈጠር ለሕይወት ነበር የተፈጠረው። አሁን ግን ሞት የሚባል አዲስ ነገር ወደ ሰው ሕይወት ውስጥ ገባ። ከዚህ ጋር ተያይዞ ያው በሰውነታችን ላይ እሾህ አሜኬላ የተባሉ ነገሮች መጡ። እነዚህ ተደራራቢ ነገሮች ደረሱ። እንግዲህ እግዚአብሔር ለአዳም ሕግን መስጠቱ ይታወቃል። የሕግ ምልክት ደግሞ ዕፀ በለስ ናት። ታዲያ ዕፀ በለስ ለምን ተፈጠረች ነው? ያው ብዙ ጊዜ የሚነሳ ጥያቄ ነው። እናንተም ተጠይቃችሁ መልሳችሁ ይሆናል። ይሄ ጥያቄ እንዲያው ዓይኑን መጽሐፍ ቅዱስ ላይ የገለጠ ሰው ሁሉ የሚያነሳው ጥያቄ ነው እና ሁሌ ሲጠየቅ ከሚኖር ለሚጠየቀውም እንደው ጠቅለል ያለ መልስ እንዲሆን አራት መሰረታዊ ነገሮች አሉ። ቢያንስ እኛ ልንለው የምንችለው ነው። እግዚአብሔር የሚያውቀው ደግሞ ብዙ ነገር አለ እና ዕፀ በለስ ለምን ተፈጠረች ቢባል አንደኛ አዳም ለእግዚአብሔር ያለው ፍቅር እንዲገለጥ ነው። አሁን እግዚአብሔር አዳምን በብዙ ነገር አክብሮ በጸጋ አክብሮ ፈጥሮታል እና ይሄ የፍቅሩ ውጤት ነው። ታዲያ እግዚአብሔር ለአዳም ፍቅሩን ይህን ሁሉ በመስጠት ሲገልጽ አዳምስ ፍቅሩን በምን ይግለጽ? ፍቅር ማለት በመስጠት የሚገለጽ ነው። አለዛ አዳም ተመጽዋች ነው የሚሆነው። ዝም ብሎ እንደ እኔ ቢጤ እየተመጸወተ እንደዛ እንዲሆን እግዚአብሔር አልፈለገም። ስለዚህ እግዚአብሔር ለአዳም ሕጉን የሰጠው ፍቅሩን መግለጥ ይችል ዘንድ ነው። ዮሐንስ ወንጌል ላይ ምን ይላል? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ይላል። ስለዚህ አሁን እግዚአብሔርን ለመውደድ ሁለት ነገሮች ያስፈልጋሉ ማለት ነው። ምንና ምን? አንደኛ ትእዛዙ ያለው መሆን ይፈልጋል። ሁለተኛ ትእዛዙን ደግሞ መጠበቅ ይፈልጋል። ትእዛዙ ሳይኖር ትእዛዙ መጠበቅ አይቻልም። ስለዚህ አዳም እግዚአብሔርን እንደሚወደው በተግባር መግለጥ ይችል ዘንድ ትእዛዙ ሊኖረው የግድ ነው። ትእዛዙ ከሌለው ምን ጠብቆ እግዚአብሔርን ይወዳል? እግዚአብሔርን እንደሚወድ በምን ይገልጣል? ስለዚህ ለአዳም ይሄን አትብላ የሚለውን ሕግ የሰጠው ይሄን ሕግ ጠብቆ እግዚአብሔርን እንደሚወድ በተግባር እንዲገልጥ ነው። ፍቅር ማለት በተግባር የሚገለጥ ነው፣ ሐሳባዊ አይደለም። ክርስቶስ እኛን ስለሚወደን ምን አደረገ? እስከ መስቀል ሞት ድረስ በተግባር ፍቅሩን ገለጠ። ፍቅር ማለት የሚገለጥ ነው እንጂ ያፍ ዘመድ ከገበያ የማይገድ እንደሚባለው እወድሃለሁ፣ እወድሻለሁ ይሄ ዝም ብሎ አይደለም። ስለዚህ ዕፀ በለስ ሕግ የተሰጠው ለአዳም ፍቅሩን ለእግዚአብሔር የሚገልጥበት ትልቅ እድል ነበር ማለት ነው። ሁለተኛ ዕፀ በለስ የተፈጠረችው ወይም ሕግ የተሰጠው የሰው ነፃነት ይታወቅ ዘንድ ነው። ሰው ነፃ ስለሆነ ነው ሕግ የተሰጠው። ነፃ ላልሆነ ሰው ወይም ፍጥረት ሕግ አይሰጠውም። አሁን ለእንስሳት ሕግ አይወጣም፣ ለውሾች ሕግ አይወጣም፣ ለከብቶች ሕግ አይወጣም። ለምን? ነፃነት የላቸውም፣ መጠበቅ አይችሉም። ኢትኩኑ ከመ ፈረስ ወበቅል እንተ አልቦሙ ልብ እንዳለው ነው። ልብማ ትልቅ ትልቅ አላቸው ግን በራሳቸው አያስቡም እንደሚለው ነው። እና አዳም ግን ነፃ ቢፈልግ ትእዛዙን መጠበቅ ባይፈልግ ደግሞ ትእዛዙን ማፍረስ እንደሚችል ይታወቅ ዘንድ ይሄ ትእዛዝ ተሰጠው። አለዛ ትእዛዝ ባይሰጠው ኖሮ ሰው የምር ነፃ መሆኑ በምን ይረጋገጥ ነበረ? ስለዚህ ለአዳም አትብላ ተብሎ ሕግ መሰጠቱ ኋላም ማፍረስ መቻሉ ነፃ መሆኑን በተግባር ያረጋገጠ ነው። ሌላው ለሰው ክብር መግለጫም ነው። እግዚአብሔር ሰውን ምን ያህል እንዳከበረው ይገልጣል። ምክንያቱም ሰው አደራ የሚለው የሚያምነውን፣ የሚወደውን፣ የሚያከብረውን ሰው ነው። ከሰው ሰው ለይቶ መርጦ የሆነ ምስጢር ነገር የሚያጫውተው ወይም ውድ ነገር አደራ ይችን ጠብቅልኝ የሚለው ለሚያከብረው። ስለዚህ እግዚአብሔር አዳምን በምን ያህል ክብር እንደፈጠረው ለማሳየት ነው። ይችን እንዳትነካ፣ ይህን ያህል ትታመናለህ፣ በእኔ ዘንድ ዋጋ አለህ ብሎ እየገለጸለት ነው። ሌላው የራሱን ፍጡርነትና የእግዚአብሔርን ቸርነት እንዲያስታውሰው ነው። በቋሚነት አዳም የፍጥረት ሁሉ ገዢ ተብሎ ቢሾምም ግን ገዢ ያለው መሆኑን ደግሞ እንዳይዘነጋ አዘካሪ ናት። አሁን እኛ በመጽሐፍ እያየን እንደምናስታውሰው መጽሐፍን ስናይ ብዙ ነገሮችን ስናይ ያስታውሱናል። ስለዚህ አዳም ፍጥረቱን ሁሉ ሲያዩ ገዢ ሲሆን እንዳይዘነጋ። ሰው ሁልጊዜ አስቸጋሪ ነው። ስልጣን፣ ክብር ሁልጊዜ አስታዋሽ አልቦ አስቸጋሪ ነው። ራስን መዘንጋት እንዳይመጣ ያችን ሲያይ ታስታውሰዋለች። እንዴ ለካ የሰጠኝ ይሄን ሁሉ የሰጠኝ ይችን ሕግ የሰጠኝ አምላክ ነው። ስለዚህ ብሎ አዘካሪ እንድትሆነው ነው። ሕግጋት ሁሉ እዛ አሉ። አትግደል የሚለው እዛ አለ። ምክንያቱም ራሱን ገድሏል። ያችን ሕግ ሲያፈርስ ራሱን ነው የገደለው። አትስረቅ የሚለው እዛ ውስጥ አለ። የተከለከለውን ነው ያደረገው። አታመንዝር እዛ ውስጥ አለ። ሌላ አምላክ መፈለግ ነው። ስለዚህ ትእዛዛት ሁሉ ለሰው የሚጠቅሙ ትእዛዛት ሁሉ እዚህ ውስጥ coded ሆነዋል። በለስ ወይም አትብላ የሚለው እና ለዚህና ለመሳሰለው እግዚአብሔር ሕግን ሰጠው። ይህንን እንግዲህ ሊቃውንት በብዙ መንገድ አብራርተዋል። አዳምን የጎዳው ዕፀ በለስ መፈጠሯ ሳይሆን የራሱ ተግባር ብቻ መሆኑን ብዙ ሊቃውንት አብራርተዋል።
እንደ ባጭሩ ለምሳሌ ቅዱስ ዮሐንስ አፈወርቅ ምን ይላል? እግዚአብሔር ይሄን ያደረገው የሚታዩትን ፍጥረታት በራሳቸው በቂዎችና ቀዋሚያን እንደሆኑ አድርጎ ወደ ማሰብ እንዳይሄድና ስለ ራሱ አስፈላጊነት ትክክል ያልሆነ ከፍ ያለ ሀሳብ እንዳይፈጠርበት ነው። ራሱን በከንቱ በትዕቢት ከፍ ከፍ እንዳያደርግ። ቅዱስ ቴዎፍሎስ የተባለ የአንጾኪያ አባት ደግሞ የእውቀት ዛፍ በራሷ ክፉ አልነበረችም፣ እግዚአብሔር ክፉ ነገርን አልፈጠረምና። ስለዚህ የእውቀት ዛፍና ፍሬዋ መልካም ነበሩ። በውስጧ ሞትን የያዘው የዛፊቱ ተፈጥሮ ሳይሆን አለመታዘዝ ነው። ዛፏ በራሷ መርዝ ኑሯት አይደለም። ባለመታዘዝ ከተደረገ እኮ ማንኛውም ነገር ሞት ይሆናል። አሁን ሚስጥራትን ሰው ሳያምን ከተጠመቀ፣ በሚገባ ሳይሆን ከተጠመቀ ድፍረት ነው፣ ዕዳ ነው። እንደ ስምዖን መሰሪ ይሆንበታል። ወደ ስጋውና ደሙ አምኖ ካልቀረበ መቅሰፍቶ ደይኖ በልዐ መቅሰፍቶ ደይኖ እንዳለው ቅዱስ ጳውሎስ ያ ሕይወት የሆነው እሳት በላዕለ ዐማፅያን እንዳለው ማለት ነው ይሆንበታል። እሳት ማሕየዊ ለርቱዓነ። ስለዚህ አቀራረቡ ነው የሚወስነው ማለት ነው። ስለዚህ ዕፀ በለስም በሕገ እግዚአብሔር ሆኖ ቢያከብራት ሞትን አታመጣበትም ነበር። ስለዚህ ዋናው ያለው ጉዳዩ ሕሊናው ላይ ተግባሩ ላይ ነው እንጂ ዛፏ ላይ አይደለም። ሁልጊዜም ጸጋ እግዚአብሔር አጠቃቀሙ ነው የሚወስነው። ክህነትም እንደዛ ነው። በአግባቡ የተጠቀሙበት ይከብሩበታል፣ በአግባቡ ካልተጠቀሙበት ደግሞ የክህነትን ያህል ዕዳ በደል የለም። በእውነቱ በጣም ከባድ ዕዳ ነው። ስለዚህ እንደዛ ነበረ። ዕፀ በለስን የሰጠው ለጸጋ ነበር፣ ለጥቅም ነበር ነው። ታዲያ ለምን አልከለከለውም? አዳም በራሱ ውሳኔ በዲያብሎስ ኮርኳሪነትና ገፋፊነት በራሱም ውሳኔ አዳምና ሔዋን ወደ መብላት ሲሄዱ ለምን አልከለከላቸውም? እንዴ እንዲያው አትብሉ ብያችሁ ነበር፣ እናንተ ያንን ተላልፋችሁ ልትበሉ ነው እንዴ? አይሆንም፣ አይቻልም ብሎ ለምን አይከለክላቸው? አሁን ሕፃን ልጅ አይኑ እያየ ወደ እሳት ሲገባ ዝም አንለውም ማለት ነው። አይ ተው ተቃጥሎ ይየው አንልም። ታዲያ ለምን እንደዛ አላደረገም ቢባል እዚህ እንደዚህ ያላደረገባቸው ብዙ ምክንያቶች አሉ፣ እኛ ልንላቸው የምንችላቸው። ሁልጊዜም አሁን ስለ እግዚአብሔር ስንል እኛ ማለት የምንችለውን ያህል ብቻ ነው እንጂ እግዚአብሔር የሚያውቀው እልፍ አእላፍ ነው ሁልጊዜ። አንደኛው ቢከለክለው ነፃነቱ እውነተኛ ነፃነት አይሆንም ነበር። እንካ አትንካ ነው የሚሆነው። አትብላ በበላ ቀን ትሞታለህ ብሎ መብላትም እንደሚችል ነፃነት ከሰጠው በኋላ መልሶ ሊበላ ሲል አይሆንም ካለ ጥንቱንም ነፃነቱን በተግባር አልሰጠውም ማለት ነው። እንደዚህ ዓለም የማስመሰል ዲሞክራሲ አለ። በዚህ ዓለም ዲሞክራሲ ማለት ማታለያ ነው። አሜሪካ ቢሆን የት ዲሞክራሲ ማታለያ ነው። እንደ አሜሪካ በዲሞክራሲ የተጫወተ ሀገር የለም። ዲሞክራሲ ማለት ማታለያ ማጭበርበሪያ ቃል ነው። ግን ብዙ ጅል ይመስለዋል። እና እግዚአብሔር የሚሰጠው ግን እውነተኛ ነፃነት ነው እንጂ ዝም ብሎ የማስመሰል አይደለም። እንካ አትንካ አይነት እንዳይሆን ነው። ሌላው የግድ ከኔ ጋር ኑር ያለው እንዳይመስል፣ እኔ አልፈልግም፣ ከአንተ ጋር መኖር አልፈልግም፣ እሞታለሁ ካለ መብቱ ነው። ያን ነፃነት ማክበር አለበት። ለዚህ ነው እግዚአብሔር በዚህ ዓለም እምቢ ስንል፣ ኃጢአት ስንሰራ፣ ሰው ሲክደው የሚታገሰው ነፃነትን ለመጠበቅ ነው። እና ግድ ከኔ ጋር ኑር ያለው እንዳይመስል፣ እንዲሁ ለእግዚአብሔር የሚሳነው ያለ ነገር ወይም እግዚአብሔር ከሱ ውጭ የሚሆን ነገር ያለ እንዳይመስል። ምን ማለት ነው? አሁን ለምሳሌ ቢበላ ሊሞት ነው። አይ ከሞትክማ ችግር ነው ብሎ ሞትን እንኳን አሸንፎ ለአዳም ሕይወትን መመለስ የማይችል እንዳይመስል ነው። አሁን እኛ አንድ ነገር ከመምጣቱ በፊት ለመከላከል የምንሞክረው ከመጣ በኋላ ያን ነገር ለማስቀረት አቅማችን ውስን ነው ወይም አንችልም። ስለዚህ ቀድሞ ለመከላከል ላይ እናተኩራለን። እግዚአብሔር ግን ምንም ነገር ቢመጣ ከሱ ክሂል ውጭ ስለማይሆን አዳም ሞትን በራሱ ቢያመጣ ሞትን ያህል ከባድ ነገር እንኳን እግዚአብሔር ማስወገድ የሚሳነው አምላክ ስላልሆነ አልከለከለውም። ለድርጊቱ ኃላፊነትን መውሰድ ነበረበት። እግዚአብሔር ሰውን ነፃነት ሲሰጠው ከኃላፊነት ጋር ነው። ሁልጊዜ ነፃነት ከኃላፊነት ጋር ነው። ስለዚህ ነፃነትን ሲሰጠው ከኃላፊነት ጋር ስለሆነ ነፃነቱን አላግባብ ሲጠቀም የሚያስከትለውንም ኃላፊነት መቀበል አለበት። አለዛ ጥሩ ጥሩ ሲሆን ብቻ አይደለም ነፃነት የሚፈቀደው። ነፃነት ከነሙሉ ጥቅሙ ከነሙሉ ክብሩ ስለሆነ የሰጠው። የእግዚአብሔር አሰራሩ የተገደበና ውስን እንዳይመስል ለዚህና ለመሳሰሉ ምክንያቶች እግዚአብሔር አዳምን ዕፀ በለስ ሲበላ አልከለከለውም። እንግዲህ ከዚህ የተነሳ ሞት የተባለው ነገር ወደ ሰው ሕይወት መጣ ወይም ገባ። ከዚህ በፊት ሞት የሚባል ነገር አልነበረም። አስቀድሞ ግን በማስጠንቀቂያ ነው ቃሉም የተነገረው። በበላ ቀን ሞትን ትሞታለህ፣ ሞተ ትመውት ትሞታለህ ነው። አሁን ግን ስለበላ ሞት የሚባለው ነገር ወደ ውስጡ አስገባ። ቅዱስ ጳውሎስ እንዳለው ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። ስለዚህ ሞት የሚባለው ነገር ኃጢአት ያመጣው እንጂ እግዚአብሔር ያመጣው አይደለም። ስለዚህ ከመሰረቱ ማወቅ የሚጠቅመው ለዚህ ነው። አሁን በሞት እግዚአብሔርን ልንወቅሰው አንችልም። በመሞት ወደኛ በገባ ሞት እግዚአብሔርን መውቀስ አንችልም። ራሳችንን ነው የምንወቅሰው። እንደዚሁም መጽሐፈ ጥበብ ላይ እግዚአብሔርሰ ኢገብረ ሞተ አላ ረሲዓን ሰብእ አምጽእዎ ወረሰይዎ ዐርከ ብሏል። ስለዚህ ክፉ ሰዎች፣ ሰነፍ ሰዎች፣ የዲያብሎስን ስብከት ያመኑ እግዚአብሔርን የካዱ ሰዎች ሞትን አመጡት፣ ወዳጅ አደረጉት እንጂ ሞት በእግዚአብሔር የተፈጠረ አይደለም። ሕማም፣ መከራ በሙሉ ከዚህ ጋር ተያይዘው የመጡ ናቸው። ስለዚህ ምን ማለት ነው? አሁን በዚህ ዓለም በሚሆኑ ሕማሞች፣ መከራዎች፣ ስቃያት እግዚአብሔርን ማማረር አይቻልም። እሱ አላመጣውም፣ እኛ ራሳችንን ያመጣ ነው። ስለዚህ ራሳችንን ነው ማማረር ያለብን።
በራሳችን ነው ማዘን ያለብን። ግን በዛም ማድረግ አንችልም። ያው ክርስቶስ መልሶታል። ያው ሁላችንም እዛ ስላለን ቅዱስ አትናቴዎስ እንዳለው አዳም ሆይ ሔዋን ሆይ ምን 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 አደረግናችሁ ብሎ ግን ያው አዳም እኛም እናንተ ነን እናንተም እኛ ናችሁ እንዳለው እንግዲህ ከዚህ በኋላ ምን አደረገ እግዚአብሔር? ቀኖና መስጠት ጀመረ። አሁን ለአዳምም ለሔዋንን ቀኖና ሰጠ። በእባብ ላይ ደግሞ ቅጣት አስተላለፈ። ስለዚህ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነት እናደርጋለሁ። ቅጣቱን የሚጀምረው ከእባብ ነው፣ ከዲያብሎስ ማለት ነው። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። እንግዲህ ይሄ የመጀመሪያው ብስራት ነው። የመጀመሪያው ወንጌል ስብከት ይሄ ነው። የዲያብሎስን አናት የሚቀጠቅጠው የሴቲቱ ዘር ድንግል ማርያም ልጅ አካላዊ ቃል ኢየሱስ ክርስቶስ እንደሆነ የመጀመሪያው የወንጌል ስብከት የሚባለው ይሄ ነው። ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ የሚለው ሊቃውንት ሲተረጉሙ ይሄ ነው። የመጽሐፍ ራስ ኦሪት ዘፍጥረት ነው። በዕብራይስጡ ኦሪት ዘፍጥረት ሲጀምር ቤሬሽት ብሎ ነው የሚጀምረው። መጀመሪያ መጀመሪያ ማለት ነው። መጀመሪያ እና የመጽሐፍ መጀመሪያ ነው። በመጀመሪያነቱም በይዘቱም በብስራትነቱም በሁሉም ነገር ኦሪት ዘፍጥረት መሰረት ነው ኦሪት ዘፍጥረት። ስለዚህ በመጽሐፍ ራስ ማለት በኦሪት ዘፍጥረት ስለ እኔ ተነግሯል ማለት የሴቲቱ ዘር የዘንዶውን አናት ይቀጠቅጣል ተብሎ የተነገረው ብስራት መጀመሪያ የተነገረው እዚህ ላይ ነው። እንግዲህ ያን ነው አበው በሙሉ ሲጠብቁ የኖሩት፣ ያ የሴቲቱን ዘር ነው ሲጠበቅ የኖረው። ሴቲቱን ድንግል ማርያምን የእሷን ዘር ኢየሱስ ክርስቶስን ነው እንግዲህ ነቢያት በተለያየ ሱባኤ፣ በተለያየ ህብረ ትንቢት፣ በተለያየ ህብረ አምሳል ሲናገሩ ብሉይ ኪዳን ማለት ይህቺ ስትጠበቅ የኖረች ያቺ ዕለት ሪት ይሄ የሴቲቱ ዘር ተገልጦ የሚያድንበት የዘንዶውን የዲያብሎስን አናት የሚቀጠቅጥባትን ቀን በተስፋ ሲጠበቅ የነበረው ይሄ ነው። ስለዚህ ብሉይ ኪዳን ከዚህ ጊዜ ጀምሮ እስከ ክርስቶስ መምጣት ድረስ ይህቺ ስትጠበቅ የኖረችበት የተስፋ የሱባኤ ዘመን ነው። እርሱ ራስን እንግዲህ ለዚህ ነው ቅዱስ ጳውሎስ ገላትያ 4 ላይ ነው ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ተወልደ እምብእሲት ያለው። ያ ዘመን በደረሰ ጊዜ፣ ተስፋው በተፈጸመ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ። እንግዲህ ይህን ተስፋ ከሰጠ በኋላ በዚህ ተስፋ ነው የኖሩት። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነትም ይሄ ነው። ከገነት ሲሰደድ ያችን ሴትና ከእሷ የሚወለደውን ዘር ሲጠብቅ ነው የኖረው። የሴቲቱ ዘር ያለው ለዚህ ነው። ዘር የሴት ሳይሆን የወንድ ነው። ግን እሱ የሚወለደው በእንበለ ዘርአ ብእሲ ስለሆነ የሴቲቱ ዘር ብሎ በሚገባ ወንጌሉን ተስፋውን ከሰጠ በኋላ ግን አንተ ሰኮናውን ትቀጠቅጣለህ፣ ዲያብሎስም ግን ሙከራ ያደርጋል። ክርስቶስን ሰኮናውን ይቀጠቅጣል ማለት እግሩን በአይሁድ አድሮ እግሩን ያስቸነክረዋል። ስለዚህ ይሄ ወንጌል ነው አስቀድሞ የተነገረው። ከዛ በኋላ ግን ቀኖናው እስከዛ መፈጸም ግን ለአዳም ለሔዋን ቀኖናውን ሰጠ። አሁን አስቀድሞ ተስፋውን ነው የሰጠው። ሰው ያለ ተስፋ አላደረም እንደተባለው ቀኖናው ምንድን ነው? ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ። እንግዲህ በቀኖና በቅጣት የመጣ ነው። በጭንቅ መውለድ ቀድሞ ለሰው ልጅ የተሰጠ የተዘጋጀ ነገር አልነበረም። ሰው ይባዛ ነበር ወይ? አዎ። እንዴት አናውቀውም። ምክንያቱም ሆኖ ስላላየ ነው። ሆኖ ያልታወቀ ነገር በእርግጠኝነት አይነገርም። ከዚህ በኋላ የሚሰጠው ምንድነው? ግምት ነው። የሊቃውንት ብይን ወይም ግምት አለ፣ speculation ይባላል። የሊቃውንት ግምት እንደ doctrine ተደርጎ አይወሰድም። ታዲያ አዳም ባይበድል ኖሮ ሰው እንዴት ይባዛ ነበር? ሊቃውንት የተለያየ ፍንጮችን በመጠቀም ምልከታዎችን አሳይተዋል፣ ግን እርግጡ አይታወቅም ነው። ለምሳሌ ቅዱስ ዮሐንስ አፈወርቅ ምን ይላል? ለምሳሌ ክርስቶስ ከእመቤታችን እንበለ ዘርአ ብእሲ ተወልዷል። ስለዚህ እንዲህ ባለ መንገድም መወለድ ይቻል ነበር። ሔዋን ከአዳም ከጎኑ ተገኝታለች። እንዲህ ባለ መንገድም ሊገኝ ይችል ነበር፣ ግን አይታወቅም። ዘር ሩካቤም ቢኖር አሁን ባለው መንገድ ሳይሆን ልክ በብሔረ ብፁዓን ባሉት እንኳን እንደሚያደርጉ ሶስት ጊዜ በአንዳንድ ጊዜ ተገናኝተው ዘር እንደሚተኩ ሊሆን ይችላል። ግን ሆኖ ስላላየ ነው እርግጡን አናውቀው። ዞሮ ዞሮ ግን አሁን በጭንቅ መውለድ በምጥ መውለድ ግን የኃጢአት ውጤት ነው፣ ቀኖና ነው። ስለዚህ አሁን በዚህ ዓለም ያሉ ነገሮችን በትክክለኛ ሁኔታ ከምንጫቸው የሚያሳውቀን ነገረ ድነት ነው የምንለው ለዚህ ነው። ስለዚህ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እሱም ገዢሽ ይሆናል። አዳምንም አለው አሁን የሴቲቱን ቀኖና ሰጠ። ከዛ ወደ አዳም መጣ። አዳምንም የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህም ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በጣም የሚገርመው እግዚአብሔር ቀጥታ አዳምን አልረገመውም፣ ምድርን ነው የረገማት። ያው በምድር አዳም አለ። አዎ፣ ግን ቀጥታ እግዚአብሔር አዳምን በቀጥታ አልረገመውም። ያው አባት ምንም ቢናደድ ምን ይባላል? ሁለት እናቶች ይባላል ስለ ልጆቻቸው ክፋት ሲነጋገሩ አንደኛዋ የዛኛዋ ልጅ አይ ያንቺ ልጅ ከሆነ ዓይኑ ይፍሰስ አለች፣ የእኔ ልጅ ከሆነ ግን ምን ይደረጋል አለች። በራሷ ልጅ ዓይኑ ይፍሰስ ማለት ከበዳት ማለት ነው። እና እግዚአብሔር ቀጥታ አዳምን የተረገምክ ሁን አላለውም። ካንተ የተነሳ ምድር የተረገመች ትሁን።
ስለዚህ ምድር በመረገሟ ግን ያው ብዙ መከራ፣ እሾህ አሜኬላ በቅሎበታል። ብዙ መከራ በዚህ ዓለም ያለው መጠላላቱ፣ መፋጀቱ፣ ይሄ ሁሉ በልቶ መራቡ፣ ሁሉም ነገር መከራ፣ ረሃቡ መከራ ነው፣ ጥጋቡ መከራ ነው፣ ማግኘቱ መከራ ነው፣ ማጣቱ መከራ ነው፣ ሁሉ ነገር ይሄ እንግዲህ የቀኖና ነው። ከዛ ወደ ወጣ እሾህና አሜኬላን ታበቅልብሃለች ምድር፣ የምድርን ቡቃያ ትበላለህ፣ ወደ ወጣበት መሬት እስክትመለስ ድረስ በፊትህ ዝንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። ስለዚህ ይሄ ኦ አዳም መሬት አንተ ወትገብ ውስተ መሬት ቀኖና ነው፣ ጥንተ ተፈጥሮ አይደለም። ኋላም የሚዘልቅ አለ። በክርስቶስ ማዳን ይሄ ተመልሷል። ስለዚህ ከክርስቶስ ትንሣኤና ማዳኑን መፈጸም በኋላ አዳም ሆይ አፈር ነህ ወደ መሬት ትመለሳለህ የሚለው አይጠቀስም። ለምን? እሱማ ቀኖና ነው። ቀኖናውማ በቃ ምልክቱ አለ። ብቻ እንደዚህ ሆነ። እንግዲህ እንዲህ ሲሆን ሰው በኃጢአት ምክንያት ይሄን ሁሉ ካመጣ በኋላ መፍትሄው ምን ሊሆን ይችል ነበር ነው? ንስሐ መፍትሄ ሊሆን ይችል ነበር። አዳም በእርግጥ ዘፍጥረት ላይ ስናየው ቀጥታ አዳምና ሔዋን ንስሐ አልገቡም። ማመካኘት ነው የያዙት። አዳም በሔዋን፣ ሔዋን በእባቡ ማመካኘት ንስሐ አይደለም። ግን ዞሮ ዞሮ ንስሐ በኋላ ንስሐ እንደገባ በሌሎች ትውፊቶች ይገለጻል። ግን ዞሮ ዞሮ ቀጥታ ንስሐ ቢገባ ራሱ እንኳን መፍትሄ ሊሆን ይችል ነበር ወይ? ወደ ውስጡ የገባውን ሞት ማስወገድ ይችል ነበር ወይ ብንል አይችልም። ለምን? አንደኛ የእግዚአብሔርን እውነተኛነትና የቃሉን ተፈጻሚነት አያሟላም ንስሐ። ምክንያቱም እግዚአብሔር በበላ ቀን ትሞታለህ ብሏል፣ አለቀ። ስለዚህ አሁን ንስሐ በመግባቱ አዳም የእግዚአብሔር ቃል እንዳይፈጸም ሊሆን አይችልም። ትሞታለህ የተባለው ቃል የግድ መፈጸም አለበት። አዳም መሞት አለበት። እግዚአብሔር ቃሉ ዝም ብሎ የሚለወጥ አይደለም። ቅድም እንዲህ ብዬ ነበር፣ አሁን ግን በቃ እሺ ልተው የሚል አይደለም። ከባህሪው ጋር አይስማማም። ይሄ ለባህሪው አይስማማም። ብርሃንን ጨለማ ሁን ብንለው አይሆንም። ብርሃንነቱን ካላጣ ጨለማ መሆን አይችልም። እግዚአብሔር ደግሞ እግዚአብሔርነቱን ሊያጣ አይችልም። ባህሪው አይለወጥም። ስለዚህ ንስሐ መፍትሄ ሊሆን አይችልም። አንደኛ ለምን? እግዚአብሔር ቃል መፈጸም አለበት። ከኔ የወጣ ቃል ይፈጸማል እንዳለው። ሁለተኛውና ሌላው መሰረታዊ ጉዳይ ግን ወደ ባህሪ ዘልቆ የገባ የሞትና የመጥፋት ጉዳይ ስለሆነ ወደ ውስጥ የገባውን ሞትና ጥፋት ንስሐ ሊያስወግደው አይችልም። ንስሐ ማድረግ የሚችላቸውና ማድረግ የማይችላቸው ነገሮች አሉ። ይሄ በጣም ተለይቶ መታወቅ አለበት። አንዳንዴ ንስሐን በማጉላት ሰበብ ንስሐ ማድረግ የማይችላቸውን ነገሮችም መዘንጋት አይገባም። ለምሳሌ አሁን ሌላውን ተውና ንስሐ ለምሳሌ የስጋ ድንግልና ሊመልስ አይችልም። የነፍስ ድንግልና በንስሐ ይመለሳል፣ ምንም ጥያቄ የለውም። እነ ማርያም ግብፃዊት ከዛ አሳዛኝ ሕይወት በኋላ 47 ዓመት እስክትሰወር የደረሰ ልዩ ጸጋ አግኝታለች። ግን ድንግልና ነፍስ፣ ንጽሐ ነፍስ ነው የሚመለሰው እንጂ በስጋ የታጡ ነገሮች በንስሐ አይመለሱም። ለምሳሌ አንድ ሰው፣ ሁለት ሰዎች ተጣሉና እንበል፣ አንዱ ሰው አንደኛውን ዓይኑን ቢያጠፋው ከዛ በኋላ ግን ቢታረቁ ይቅር ቢባባሉ ወዳጅ መሆን ይችላሉ ለወደፊቱ። ግን ያ የጠፋ ዓይን መመለስ ይችላል? ይችላል? በመታረቃቸው የጠፋ ዓይን መመለስ ይችላል? አይችልም፣ አይችልም። ስለዚህ ንስሐ ወደፊት ስላሉ ነገሮች ያስተካክላል እንጂ ወደኋላ የነበሩ ነገሮችን ማስተካከል የማይችላቸው ነገሮች አሉ። ስለዚህ አሁን አዳም ንስሐ ቢገባ ወደ ውስጡ የገባውን ሞት ያ ንስሐ ማውጣት አይችልም። ምክንያቱም ለምሳሌ አሁን የኮሮና በውጭ ቀላል ነው፣ በሳኒታይዘር በሳሙና በምን ይጠፋል ይባላል። ውስጥ ከገባ በኋላ ግን የሚጠነክርበት ሰው ላይ በጣም ይጠነክራል፣ ይገላል። ውጭ ላይ ቀላል የሆነ ውስጥ ግን ሞትም እንደዚህ ነው። ወደ ውስጥ already ወደ ሰውነታችን ገብቷል። ያን ወደ ውስጥ ወደ ህዋሳታችን ሁሉ ዘልቆ የገባ ሞት የሚባል አዲስ መጥፎ በሽታ እንደዛው እዛ ውስጥ ገብቶ ካልሆነ በስተቀር ውጫዊ በሆነ ነገር በቃ ይቅር ብያለሁ ለወደፊቱ ቢለው ውስጥ ያለውን ችግር ሊያርምለት ሊያስተካክልለት አይችልም። ስለዚህ ለሰው ጥፋት ውሳጣዊ የሆነ ወደ ውስጡ ዘልቆ የሚገባ መድኃኒት ያስፈልገዋል ማለት ነው። ለምሳሌ አሁን እንደ ካንሰር ባለ ለታመመ ሰው ውጩን ቢያጥቡት የሚጠቅመው ነገር የለም። ያ ካንሰሩ ከደረሰበት ደርሶ ካንሰሩን አስወግዶ የሚገልና ህይወትን የሚሰጥ መድኃኒት ያስፈልጋል። ለዚህ ነው ካንሰር እኮ አስቸጋሪ የሚሆን። እና ሞት ደግሞ ከካንሰር በላይ ካንሰር ወደ ውስጣችን የገባ ነው። ስለዚህ በዚህ ምክንያት እግዚአብሔር አዳምን ወዲያውኑ ዝም ብሎ አላዳነውም። የሚያድንበት በጣም የረቀቀ መንገድ ያስፈልግ ነበር ማለት ነው። ታዲያ እግዚአብሔር አዳምን ለማዳን ምን ማድረግ አለበት ካል እንግዲህ ያሉት አማራጮች ሁለት ናቸው። ወይ አዳምን ማዳን ወይ አለማዳን ነው። ማዳን ማለት በበላ ቀን ትሞታለህ የሚለውን ሕግ ጥሶ ወይም ትቶ ወይም ያን በሆነ መንገድ አልፎ ማዳን ነው። አለማዳን ደግሞ አንዴ በበላ ቀን ትሞታለህ ብያለሁ ብያለሁ ሞተሃል የራስህ ጉዳይ ብሎ ቢተወው ያው አለማዳን ነው። እንግዲህ አንደኛው ቢያድነን ከፈታሂነቱ ጋር ሊያስቸግር ይችላል፣ ከመሐሪነቱ ጋር ግን ይስማማል። ባያድነን ከፈታሂነቱ ጋር ይስማማል፣ ከቸርነቱ ጋር ግን ያስቸግራል። ስለዚህ አሁን አዳምን የሚያድነው መድኃኒት ሁለቱን ያሟላ መፍትሄ መድኃኒት መሆን አለበት።
ስለዚህ አዳምን የሚያድነው መድኃኒት ቢያንስ እነዚህ ነገሮች ማሟላት ይጠበቅበታል። አንደኛ ሰው መሆን አለበት። ለምን? አዳም የበደለው ሰው ነው። ስለዚህ ፍጹም መድኃኒት ለመሆን የበደለውን መሆን አለበት። አለዛ የበደለው ሌላ የሚክሰው ሌላ ይሆናል፣ አይገጣጠምም። ሁለተኛ መሞት አለበት። አዳምን የሚያድነው መድኃኒት መሞት አለበት። ለምን? በበደለኛው ላይ የተፈረደው ፍርድ ሞት ነዋ። በበላ ቀን ትሞታለህ ነው የተባለው። ከሞት አንድ ስንዝር ወደኋላ ያነሰች መከራ ቢቀበል ፍጹም አይሆንም። ያልተፈጸመ ሂሳብ ይኖራል። ለምሳሌ ክርስቶስ በመስቀል ላይ ስለኛ ተሰቅሏል፣ ደሙ ፈሷል፣ ስጋው ተቆርሷል። ግን ነፍስና ስጋውን ለይቶ ባይሞት በሰው ላይ የተፈረደው ፍርድ ግርፋት፣ ስቅላት ብቻ ሳይሆን ሞት ስለሆነ ፍጹም ፍርድ አይሆንም። ስለዚህ ሰውን የሚያድነው መድኃኒት መሞት አለበት። መሞት ብቻ ሳይሆን ሞትን ማሸነፍ መቻል አለበት። ሞትን ካላሸነፈ አይጠቅመንም። ለምን? የሟቾቹን ቁጥር መጨመር ነው እንጂ ሌላ ምን ይጠቅመናል? ሞትን ካላሸነፈ። ሞታችንን በመሞቱ ልናመሰግነው ልንወደው እንችላለን፣ ከመከራችን በመካፈሉ። ግን ከመከራችን መካፈሉ ብቻ ምን ይጠቅማል? መከራችንን የሚያሸንፍ ነው የምንፈልገው እንጂ የሚያሟሙት የሚያስተዛዝን ብቻ አይደለም የምንፈልገው። ከሀዘን በላይ የሆነ ነው የሚያስፈልገን። ሀዘኑን ተቀብሎ ግን ሀዘኑን የሚያስፈልግን። አራተኛ ደግሞ ንጹሐ ባህሪ መሆን መቻል አለበት። ለኃጢአተኞች ለሰው ልጆች መካስ እንዲችል ንጹሐ ባህሪ መሆን አለበት። እንግዲህ በብሉይ ኪዳን የነበረው የፋሲካው በግ መስዋዕቱ ዓይኑ ጥርሱ ታይቶ ሊቀ ካህናቱ መስዋዕቱን አይቶ ነበረ። ይሄ ይሆናል የሚለው ካህናቱ ለተራው መስዋዕት ይሆናሉ። የፋሲካውን በግ ሊቀ ካህናቱ ነው ራሱ የሚያየው፣ አይቶ ጠጉሩን፣ ጥፍሩን፣ ይሄን ሁሉ ቀንዱን አይቶ ይሄ ይሆናል ሲል ነው። ለምን? የክርስቶስ ምሳሌ ስለሆነ ነው። ንጹሕ መሆን አለበት። በጠጉሩ አሁን ጠጉሩ አይበላም፣ ቀንዱ አይበላም፣ ጥፍሩ አይበላም። ለምንድን ነው የኔ ያህል ጠጉሩ ቀንዱ ላይ ጥንቃቄ የሚደረገው? የክርስቶስ የንጹሕ ባህሪነቱ ምሳሌ ነዋ። ስለዚህ ሰውን የሚያድነው መድኃኒት እነዚህን አራት ነገሮች ቢያንስ ማሟላት ነበረበት። ሰው መሆን፣ ሞትን ማሸነፍ፣ መሞት፣ ሞትን ማሸነፍና ንጹሕ ባህሪ መሆን። አሁን እነዚህን አራት ነገሮች ማሸነፍ የሚችለው ማን ነው? ይቅርታ፣ ማሟላት የሚችለው እነዚህን ሁሉ አሟልቶ ሰውን ማዳን፣ ሞትን ተቀብሎ ሞትን ማሸነፍ የሚችለው ንጹሕ ባህሪ መሆን የሚችል ማን ነው? አዳምን ሊያድነው የሚችለው ማን ነበረ ብለን ብንጠይቅ ከነቢያት ወገን ይሄን ማድረግ የሚችል ነበር ወይ? ከነ ኖህ፣ ከነ ሄኖክ፣ ከነ አብርሃም፣ ከነ ዳዊት፣ ከነ ኢሳይያስ ከመሳሰሉ ምንም ይሄን ማድረግ የሚችል አለመኖር ይታወቃል። ነቢያት ሁሉ አንድ ሆነው ነው ፈኑ እዴከ ማርያም እያሉ ጮሁ እንጂ ማንም ይህን ማድረግ የቻለ የለም። ነቢያት ሁሉ ያን መድኃኒት ጠበቁ እንጂ ይህን ማድረግ የቻለ የለም። ማነው? ወብዙኃን መዝሙር ላይ ነው። መዝሙር አይደለም፣ የቅዱስ ያሬድ ነው አይደለም። ወብዙኃን መዝሙር ላይ ያለው ወብዙኃን ኖሎት መጽኡ ወስእኑ ከሲቶታ ለእብን እንደዛ የሚለው ኦሪት ዘፍጥረት ምዕራፍ 29 ላይ ያለውን ታሪክ ነው ቅዱስ ያሬድ በዜማ ያስቀመጠው። ኦሪት ዘፍጥረት ምዕራፍ 29 ላይ ታሪኩ ምንድነው? ያዕቆብ ተሰዶ ከቤቱ ወደ ላባ በሄደ ጊዜ የላባ ልጆች እና ሌሎችም እረኞች መንጋቸውን አስመስገዋል። ለምን? ውሃ ለማጠጣት ያ ውሃው ላይ የተጫነውን ትልቅ ድንጋይ 60 70 ካልሆኑ ማንሳት አይችሉም። ስለዚህ ለምንድን ነው የማታጠጡት ሲል ብዙ ካልሆነ ድንጋዩን አንስቶ ማጠጣት አይቻልም። ያዕቆብ ግን ያን ድንጋይ አስወግዶ በእረኞቹ እያዩ በጎቹን ውሃ አጠጥቷል። እና ይህን ቅዱስ ያሬድ በደንብ አመስጥሮ ነው ያስቀመጠው። እና ያ ውሃው የድህነት የምሳሌ ነው። ግን ውሃውን እንዳይጠጡ አግዷቸው የነበረው ያ ድንጋይ የመርገም ምሳሌ ነው። ያን መርገም ያዕቆብ አስወግዶ አንስቶ በጎቹን እንዳጠጣ እንደዚሁም ሁሉ ክርስቶስ እስኪመጣ ድረስ ብዙ ነቢያት እንደ እረኞቹ በጎቹን ማጠጣት አልቻሉም። ግን ክርስቶስ ሲመጣ ድንጋዩን መርገምን አስወግዶ ድህነትን ሰጠ ብሎ በሚገባ መስጥሮ ነው የገለጸው። ስለዚህ ነቢያት አስመስገው ነው ያቆዩት። እያጽናኑ ጠብቁ፣ ይመጣል፣ አይዟችሁ እያሉ በትንቢት እየቸኮሉ እያሳዩ ተስፋ እንዳይቆርጥ ሰው እያሳዩ እያዘጋጁ ቆዩ። ዋናው ድግስ ከመምጣቱ በፊት አስተናጋጆች ቁጭ በሉ እያሉ ምናልባት አንዳንድ ሃይላንድ ጣል ጣል ምናምን ሊደረግ ይችላል። ዋናው ድግስ አንድ ሙሽሮች ሲመጡ እንደሚጀመረው አይነት እና በብሉይ ኪዳን የጥበቃ ጊዜ ነው። እንደ ወይንታ መምህር ደጉ ምን ብለው ገልጸውታል? የብሉይ ኪዳንን ልክ ሳህን ይዞ እንደመጠበቅ፣ አሁን ቡፌ ለማንሳት ሳህን ይዞ እንደመጠበቅ አድርገው ነው። ሳህን ይዟል፣ ተቃርቧል፣ እንደሚበላ ተስፋ አለው፣ ግን አልያዘም። ገና ረሃብ ላይ ነው፣ ገና አልበላም፣ ግን ሳህን ይዟል፣ ስደርስ አነሳለሁ እያለ ነው። እኛ ያለነው ምግቡ ላይ ነው፣ በቃ አንስተን እየበላን ነው በአዲስ ኪዳን። ነቢያት ግን ቀድመው ገና እያዩ ነው፣ ምግቡ እየሸተታቸው ነው። ለዚህ ነው አንዳንዶቹ እየቸኮሉ ቅድም ሊቀ ጉባኤ እንዳነሱት እንደሆነ እያደረጉት ከመግለጽ የደረሱት ሽታው ሲጠነክር አንዳንዴ ምግቡን ያገኙት ያክል ይደርሳል። ግን ምግቡን ግን አልቀመሱም።
እና ነቢያት እንደዛ ነው የሆኑት እንጂ ራሳቸው ማዳን ቀርቶ ራሳቸው የመዳኑንም ጸጋ ማግኘት አልቻሉም። ግን ዙሪያውን እየዞሩ ማሽተትና ማየት ያ ነው ያጽናናቸው። ስለዚህ ነቢያት እንደዛ መድኃኒት መሆን አይችሉም። እነሱም በደለኞች ናቸው፣ የበደሉ ተሳታፊ ናቸው፣ ሞት የሚወስናቸው ናቸው። ሞትን ማሸነፍ ቀርተው አይችሉም። ንጹሐ ባህሪ አይደሉም። ሁለተኛው መላእክት ናቸው። እንግዲህ መላእክት ኃያላን መላእክት አሉ፣ ሱራፌል፣ ኪሩቤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል አሉ። ከዛ ያለፈ ስማቸው ገሌ ወገሌ የማይባሉ አሉ ተብሎ ይነገራል። ከነዚህ አንዱ ግን መድኃኒት መሆን ይችል ነበር ወይ ነው? የሰውን ሞት አስወግዶ ሞትን አጥፍቶ ሕይወትን መስጠት ይችል ነበር ወይ? አይችልም፣ አይችልም። ቅዱስ ጳውሎስ እንደገለጸው መላእክት ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ ብሎ ገልጾታል። ስለዚህ መዳንን ይወርሱ ዘንድ ላላቸው ለእኛ ለክርስቲያኖች ማለት ነው። ቅዱሳን መላእክት ለእኛ ለክርስቲያኖች ያን መዳን ገንዘብ እናደርግ ዘንድ ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው። ስለዚህ ቅዱሳን መላእክት ራሳቸው መድኃኒት አዳኞች አይደሉም። ያው እዚህ ላይ ብዙ ውዝግብ ይነሳል፣ ግን በደንብ አረጋግጠው ካለ መስማት ነው። መላእክት ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ይላል። ይሄ ማለት መራዳት ነው። እሱማ ፖሊስም እኮ ይጠብቃል፣ እውነተኛው ፖሊስ ማለት ነው። ሌላም ትልቅ ወንድም ትንሽ ወንድሙን ይረዳል። እንደዛ ነው። አሁን ቅዱሳን መላእክት እንደ ትልቅ ወንድም ይረዱናል። የቅዱሳን መላእክት ተራዳኢነት በጣም ብዙ ነው በእውነቱ። እና አባ ኪሮስን ቅዱስ ሚካኤል እየመጣ ኪሮስ ሆይ እግዚአብሔር የሰጠን መና ቅዱስ ሚካኤል ከእግዚአብሔር የሚሰጠን ለአባ ኪሮስ ያመጣለት ነበር። ቀድሞ ለአባ በኑዳ ያመጣ ነበረ። ኋላ አባ ኪሮስ አሞት በተከዘ ጊዜ በአንድ ምክንያት ቅዱስ ሚካኤል መጥቶ እየገለገለ ብላ እንጂ እግዚአብሔር የሰጠህን ጸጋ ይህን መና ብላ ይለዋል። እኔ እባክህ ተወኝ ቅዱስ ሚካኤል አዝኛለሁ፣ ልቤ ተክዟል፣ አልበላም ይለዋል። ገልግሎ አብልቶ ይሄ ብዙ ነው። ግን ራሳቸው ግን ገነትን ከፍተው ሞትን አጥፍተው ሕይወትን መስጠት ግን አይችሉም። ይሄ ባህሪያቸውም አይፈቅድላቸው። ለዚህ ነው ገነትን ኪሩቤል አልነበር ሲጠብቅ የነበሩ? ኪሩብ ወይም ኪሩቤል ገነትን በምትገለባበጥ ሰይፍ ጋር ሲጠብቁ ነው የኖሩት። እንኳን ወደ ገነት ሊያስገቡ ቀርቶ ገነት ዘበኛ ነው የሆኑት። ስለዚህ ያችን ገነት መክፈት የቻለው ራሱ ክርስቶስ ብቻ ነው እንጂ መላእክት እንደዛ ማድረግ። ስለዚህ የመላእክት ድርሻ ተራዳኢነት ነው። ያን መዳን እንድናገኝ ይራዱናል፣ ወደዛ መዳን ይወስዱናል፣ ከክፉ ነገር ይጠብቁናል፣ በጸሎታቸው ይረዱናል። ተራዳኢነት። ለዚህ ነው ታዳጊ ሰማዕት ተራዳኢ መልአክ፣ ታዳጊ ሰማዕት ተራዳኢ መልአክ ታዳጊ ሰማዕት የሚባለው ለዚህ ነው። እና መላእክት ተራዳኢያን ናቸው። ራሳቸው ግን የሰውን ሞት ሞተው ተነስተው ሞትን አጥፍተው ይህን ግን ማድረግ አይችሉም፣ አልቻሉም። መስዋዕተ ኦሪትስ መስዋዕተ ኦሪት ብዙ አይነት ነበር፣ ግን ባጭሩ አልቻለም ነው። በጠዋት በነግ በመባቻው በንዑሳት በዓላት በአበይት በዓላት ብዙ አይነት መስዋዕት ነበር። የመጨረሻው የመስዋዕቱ ከፍታ የሚደርሰው ዕለተ አስተስርዮ ላይ ነበር። ዕለተ አስተስርዮ ላይ የሊቀ ካህናቱም ልብስ ይለወጣል፣ መስዋዕቱም ይለወጣል። ልዩ ነው። ዛሬ ዕለተ ስቅለት ብለን የምናስባትን በዕለተ አስተስርዮ ነው ስትታይ የነበረችው። ግን በዛ ሁሉ በሚቀርበው መስዋዕት ግን ሰው ሊድን አልቻለም። የሰው ቤዛ መሆን የቻለ ምንም ነገር የለም፣ ከነቢያትም ከመላእክትም ከማንም። ታዲያ ይህን ማድረግ የሚችለው ማን ነው ካል እግዚአብሔር ብቻ ቀረ። መላእክትም ካልቻሉ፣ ነቢያትም ካልቻሉ፣ መስዋዕተ ኦሪትም ካልቻለ እግዚአብሔር ነው ወይ ይሄንን አፈሉ ፈጽሞ መድኃኒት መሆን የሚችለው? አዎ። ይህን ሲያስረዳ ቅዱስ አትናቴዎስ ሐዋርያዊ በእንተ ተሠግዎተ ቃል De Verbi Dei በተባለው መጽሐፉ ላይ እንዲህ ይላል። የእግዚአብሔርን ርቱዕ ፍርድ መጠበቅንና ቃሉን መፈጸም በአንድ በኩል፣ በበላ ቀን ሞትን ትሞታለህ የሚለውን ቃል መጠበቅ መፈጸምና መጠበቅ፣ ጠብቆ መፈጸም፣ ፈጽሞ መጠበቅ የሚችለው ራሱ እግዚአብሔር ነውና ይህንን መፈጸም የሚችለው በአንድ በኩል፣ በሌላ በኩል ደግሞ ጥፋትን በሕይወት መለወጥ፣ ሁለቱንም በአንድ ጊዜ ማድረግ የሚቻለው ለእርሱ ብቻ ነው። በበላ ቀን ትሞታለህ የሚለውንም ፈጽሞ ሞትን ተቀብሎ ግን ደግሞ ሞትንም አሸንፎ፣ በሰው ላይ የተላለፈውን በበላ ቀን ትሞታለህ የሚለውን ፍርድና ዕዳ በደል ሁሉ ተቀብሎ ግን ደግሞ ያን አስወግዶ ሕይወትን መስጠት፣ ሁለቱንም መፈጸም የሚችለው በአንድ ጊዜ ማድረግ የሚቻለው ለእርሱ ብቻ ነውና የአብ ቃል እንደመሆኑ ሁሉንም ነገር በአዲስ ተፈጥሮ ለመፍጠር እና ስለ ሁላችን ቤዛ ሆኖ በደላችንን ለመሸከምና ከአባቱ ጋር ለማስታረቅ የሚችለው እርሱ ብቻ ነውና፣ አካላዊ ቃል ማለት ነው። እርሱ ብቻ ነውና። ስለዚህ ይህንን ያጣውን ጸጋ ለመመለስና የነገሰበትን ሞትና የተዋህደውን ጥፋት ለማስወገድ የሚያስፈልገው ምን ነበር ብሎ ይጠይቅና ይህን ለማድረግ የሚያስፈልገው የመጀመሪያው እምኀበ አልቦ የፈጠረውና ያከበረው የእግዚአብሔር ቃል ነበር ይላል። ስለዚህ ይህንን መፈጸም የሚችለው እርሱ ራሱ ብቻ ስለሆነ እርሱ ራሱ የእግዚአብሔር ቃል ሰው ሆነ ይላል። አሁን የሚቀጥልና ምን ይላል? በመሞት ካልሆነ በቀር የሰው ሕይወት ሊወገድ እንደማይችል እግዚአብሔር ቃል ባየ ጊዜ፣ በመሞት ካልሆነ በቀር የሰው ሞት ሊወገድ እንደማይችል እግዚአብሔር ቃል ባየ ጊዜ እርሱ በባህሪው የማይሞት ስለሆነ ስለ ሁሉም መሞት ይችል ዘንድ የእኛን ሞት ተዋሃደ። እርሱ በባህሪው ሞት የለበትም። አሁን እግዚአብሔር ንጹሕ ባህሪ ነው፣ ሞትን ማሸነፍ ይችላል። ግን ሞትን ደግሞ በባህሪው የለበትም፣ ሰውም አይደለም።
ስለዚህ ለሰው ተገብቶ መሞት ይችል ዘንድና ሞትን ማጥፋት ይችል ዘንድ ምን አስፈለገው? ሰው የሆነውን መሆን አስፈለገው። ሰው ካልሆነ የእኛን ሞት መቀበል አይችልም። ሞት ወደ እግዚአብሔር ዘንድ ከነምኑም ሊደርስ አይችልም። ስለዚህ አሁን እግዚአብሔር ሰው መሆን ያስፈልገው ለዚህ ነው ይላል። ይህም የእኛ ባህሪ ከተዋህደው ከእግዚአብሔር ቃል የተነሳ የማይሞት ይሆን ዘንድ ነው። መፍረስና መበሰስም በትንሣኤ ይጠፋ ዘንድ ነው። ቃል የተዋህደውንና ገንዘቡ ያደረገውን ስጋ ከበደል ንጹሕ የሆነ መስዋዕት አድርጎ በማቅረብና ለሞት በመስጠት ሞትን ከወገኖቹ አስወገደ። አካላዊ ቃል በባህሪ የሌለ የእኛን ባህሪ ተዋህዶ በእኛ ባህሪ ሞትን ተቀበለ። በዚህ ጊዜ በእኛ ባህሪ የተቀበለው አካላዊ ቃል በእኛ ባህሪ የተቀበለው ሞት እርሱ በባህሪ ሕይወት ስለሆነ በሕይወትነቱ አጠፋው። በእኛ ባህሪ ሞትን ተቀበለ፣ በእርሱ ደግሞ ማለት እርሱ ሕይወት ስለሆነ ደግሞ ሞትን አጠፋው። ስለዚህ ቃል የእኛን ባህሪ የተዋህደው ከዚህ የተነሳ ነው። እንደ ፍጹም ሰውነቱ በእኛ ላይ የሚደርሰውን ሞት ተቀበለ፣ እንደ አምላክነቱ ደግሞ ያን ሞት አጠፋው። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት ብሎ ቅዱስ ኤፍሬም የገለጸው ይሄንን ነው። ስለዚህ የሞትን ዕዳ ሞትን በመክፈል ከኛ አስወገደው። ሞትና ጥፋት የእኛን ስጋ ከተዋህደው ከአካላዊ ቃል የተነሳ እኛን ሊገዛና ሊይዝ አልተቻለውም። ይህ ሁሉ ጌታና መድኃኒት መጥቶ ሞትን ድል ባያደርገው ኖሮ የሰው ዘር ጠፊ ነበር ብሎ ገልጾታል። ስለዚህ ራሱ አስቀድሞ ብስራቱን ለእመቤታችን በቅዱስ ገብርኤል ቃል በቃሉ አብሰራ በሚለውም ሆነ ዞሮ ዞሮ እሱ በሚያውቀው ምስጢር አበሰራት፣ ሰው ሆነ። እንግዲህ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም ያለው ለዚህ ነው። ከእግዚአብሔር ውጭ አዳኝ የለም፣ ከእግዚአብሔር በቀር መድኃኒት የለም። የትኛውን? ይሄ የዘላለማዊ ሕይወቱን በአዳም በሰው ላይ የመጣውን ሞት፣ ፍዳ፣ በደል፣ መርገም ይሄን ሁሉ ማስወገድ የሚችል ከእግዚአብሔር ውጭ የለም። አሁን ከእግዚአብሔር ከኔ ሌላ የሚያድን የለም ሲል ፈውሱን አይደለም። ፈውስማ ቅዱሳን በተሰጣቸው ጸጋ ይፈውሳሉ። ፈውስ ግን ድህነት አይደለም። አሁን ሁለቱን ለይቶ መረዳት በጣም መሰረታዊ ነገር ነው። ፈውስ ለምሳሌ ቅዱስ ጴጥሮስ በጥላው ይፈውስ ነበር አይደለም? ቅዱስ ጳውሎስ ደግሞ በልብሱ ዘርፍ ይፈውስ ነበር። ቅዱሳን በተለያየ መንገድ ይፈውሳሉ። ያ ፈውስ ግን የዘላለም ሕይወት የሚያስገኝ አይደለም። ቅዱስ ጴጥሮስ በጥላው የተፈወሱ ሰዎች የእግዚአብሔርን ልጅነት አግኝተዋል ማለት አይደለም።
ዛሬም በጸበሉ፣ በመስቀሉ፣ በእምነቱ በተለያየ መንገድ ፈውስ ይገኛል። ፈውስ ግን ድህነት አይደለም። አሁን ሁለቱን ለይቶ ካለመረዳት ነው ትልቁ ችግር የሚፈጠረው። እና ብዙ ሰው ፈውስና ድነት ስለሚምታታበት ለፈውስ ብሎ ድህነቱን ያጣል። ለፈውስ ብሎ ቤተክርስቲያን አትሂድ ክህነት የለም እያሉ የሚያጭበረብሩትን ሰዎች ተከትሎ ገደል ይገባል። ፈውስ ብንፈወስም የጽድቅ ምልክት አይደለም፣ ባንፈወስም የኃጢአት ምልክት አይደለም። እንዴ ቅዱስ ጳውሎስ ራሱ እኮ በሽተኛ ነበር። እሱ በልብሱ ይፈውሳል፣ እሱ ግን ይታመማል። ቅዱስ ጢሞቴዎስ ጳጳስ ነው፣ ሌሎችን ይፈውሳል፣ እሱ ግን በሽተኛ ነው፣ ይታወቃል። ቅዱስ ጳውሎስ እንዳለው ከደዌ ሕመምህ ብዛት የተነሳ ትንሽ የወይን ጠጅ ጠጣ ብሎታል። ያን ያክል እስኪበዛ የታመመ ነው ቅዱስ ጳውሎስ። ጥሮፊሞስ የተባለ የቤተክርስቲያን አገልጋይ ፊልጵስዩስ ላይ ቅዱስ ጳውሎስ እንዳለው
ታሞ ተውኩት ይላል። ለምን ቅዱስ ጳውሎስ ሌሎችን እየፈወሰ አይፈውሰውም? ፈውስ ለሁሉ አይሰጥም፣ ቢሰጥም ጥቅም ላይኖረው ይችላል። እንዲያውም እውነተኛ የእግዚአብሔር ወዳጆች ደዌን እንደ አኮቴት አድርገው ይቀበሉታል በእውነቱ። እና ፈውስ በቅዱሳንም በጸበሉ፣ በእምነቱ፣ በጠበሉ፣ በተመሳሰለው ነገር ይሰጣል። ትልቅ ጉዳይ ግን አለ በእውነቱ። አሁን እኛ መድረክ እየመጣ ነው። የፕሮቴስታንቱ መንፈስ እኛ ጋር በጣም ነው የመጣው። በየሰዓቱ ይሄን ያህል እንዲህ ተደረገልህ እልል በሉ የስብከተ ወንጌሉን የመሰረታዊውን የድህነት ትምህርት እየሸፈነ ነው በእውነቱ። እዚህ ደብር ምን እንዳለ አላውቅም፣ እኔ ብዙ መጥቼ አላውቅም። ግን ብዙ ቦታ እንዲህ ሆነልኝ እንዲህ ተደረገልኝ ጥሩ ነው። ግን ያ ትልቅ ነገር አለ። እግዚአብሔር ለእያንዳንዱ መጋቢ ነው። ለማያምኑ ሳይቀር በዓለም ለእያንዳንዱ ብዙ ነገር ያደርጋል። ያን ሁሉ ተናግረን አንጨርሰውም። እሱ ትልቅ ጉዳይ አይደለም። ክርስቶስ ሰው የሆነው የሞተው የተነሳው ለድህነት ነው፣ ለፈውስ አይደለም። ይሄ በምን ይታወቃል? ዮሐንስ ወንጌል ምዕራፍ 5 ላይ ያ መጻጉዕ በዙሪያው ብዙ በሽተኞች ነበሩ አይደለም? በየወገን ነው የሚገልጻቸው። አንካሳን፣ ጽኑሳን፣ እንደዚህ እንደዚህ ለለምጻሞች ነበሩ። ከዛ ሁሉ ግን ስንት ሰው ነው የፈወሰው? ስንት ሰው ነው የፈወሰው? አላችሁ? ስንት ሰው ነው የፈወሰው? ዮሐንስ ወንጌል ምዕራፍ 5 ላይ መጻጉዕ በዙሪያው ካሉ በሽተኞች መካከል ስንት ሰው ነው የፈወሰው? አንድ ሰው ነው የፈወሰው። ሊያድን የመጣው ግን ስንት ሰው ነው? አንድ ሰው ብቻ ነው ሊያድን የመጣው? ሁሉንም ነው ሊያድን የመጣው። ስለዚህ ፈውስ ለሁሉ አይሰጥም። የክርስትና ዓላማም ፈውስ አይደለም፣ በእውነት ድህነት ነው። ማዕከል ቅዳሴ የሚቀደሰው ለፈውስ አይደለም፣ ለድህነት ነው። ፈውስ እግዚአብሔር ከፈለገ በስጋው ደግሞ ሊሰጥ ይችላል። እንዲሁም እኮ እንደ አንዳንዱ በሽታ እኮ ጥሎም ይሄዳል። አሁን ኮሮና ያምና የሚወስደውን ይወስዳል፣ የሚተውን ይተዋል። በቃ ጥሎም ይሄዳል እንደ ጉንፋን። ፈውስ ትልቅ ነገር አይደለም። እውነት አሁን ፈውስ ቦታውን እየያዘ ነው መድረኩን ወደ ማንነቱ መምጣት አለ። ድህነት ነው ማዕከላዊ የቤተክርስቲያን። አሁን ለምሳሌ በቤተክርስቲያን ሁሉ ነገር ዙሪያው የሚሆነው በመሰዊያው ዙሪያ ነው። ማዕከሉ መሰዊያ ነው፣ ስጋው ደሙ ነው፣ የድህነት ስለሆነ ነው እሱ። እና ከኔ ሌላ የሚያድን የለም ሲል ይህን ፈውሱንና በቅዱሳን በተለያየ የሚገኘውን ሳይሆን ራሱ እግዚአብሔር ሰው ሊሆንለት ግድ ይል የነበረውን የድህነት ጉዳይ የሚመለከት ነው ለማለት ነው። እንደዚሁም ኢሳይያስ ላይ አኮ በመልአክ ወአኮ በተንባል አላ ለሊሁ አምላክ ይመጽእ ወያድኅኖሙ ይላል። በመልእክተኛ በአማላጅ አይደለም፣ በመልአክ ወይም በመልእክተኛም አይደለም፣ በአማላጅም አይደለም። ራሱ አምላክ ይመጣል ያድናቸዋል። ስለዚህ የዳነው በመልእክተኛ፣ በመልአክ፣ በአማላጅ፣ በነቢይ አለ። እንዲያማ ቢሆን አምላክ ሰው መሆን ባላስፈለገው ነበር። ግን ራሱ እግዚአብሔር ካልሆነ በስተቀር ሊፈታው ያልቻለ ውስብስብ ጉዳይ ነው በአዳም በሔዋን ኃጢአት የመጣው። ቅዱስ ጳውሎስ ዕብራውያንም ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይላል። በሞት ላይ ስልጣን ያለውን በሞት እንዲሽር፣ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ፣ ሰው ሆነ ማለት ነው። የያዕቆብን ቅድም አንስተናል። ከብሉይ ኪዳን ታሪክ አንድ ብቻ ላንሳላችሁ። እንዳለ ብሉይ ኪዳን ነገረ ድህነት ነው። በእውነት ብሉይ ኪዳንን በደንብ የማይረዳ ሰው ነገረ ክርስትናን ለመረዳት ይቸገራል። የአሕዛብ አንዱ ችግር ያ ነው። ለአንዳንዱ ዝም ብሎ ብሉይ ኪዳን ሲታይ ታሪክ ነው፣ ጦርነት ነው። ግን ወደ ውስጥ ሲገባ ግን ነገረ ድነት ነው። በሐዲስ ኪዳን ጌታችን ሁለት ጊዜ ህብስት አበርክቶ መመገቡ ተጽፏል። ሁለት ጊዜ። የመጀመሪያው ላይ አበርክቶ የመገበው አምስቱ እንጀራ የምን እንጀራ ነበር ይላል። እንድትሳተፉ ነው የምጠይቃችሁ እንጂ ለሌላ አይደለም። አምስት የምን እንጀራ ይላል? የገብስ እንጀራ። እግዚአብሔር ይስጥልን ነበር። የገብስ እንጀራ። እና ይሄን ሊቃውንት ሲያብራሩ ገብስ እንግዲህ እንደሚታወቀው ውጩ ምንድነው? አሰራማ ነው አይደለ? እሾህ አለው፣ አሰር አለው። ከዛ ያ ከተወገደና ከተፈተገ በኋላ ነው ውስጡ ዱቄቱ ፍሬ ነገር የሚገኘው። እና ብሉይ ኪዳንም እንደዛ ነው ይላል። ከውጩ ሲታይ ብሉይ ኪዳን ጦርነት ነው፣ የሆነ አንዱን ሕዝብ ሌላው ሲሄድ ነው፣ እንደዚህ ነው፣ መስዋዕት ነው፣ ደም ማፍሰስ ነው፣ ስብ ማጤስ ነው። ውስጡ ግን ያ እንደ አሰር እንደ ምርቅ ያለው ሲወገድ ውስጡ ግን ፍንትው ያለ ነገር ክርስቶስ ነው። እና ወደ ውስጡ መግባት በጣም ይጠይቃል። ከነዛ አንዱን ላስታውሳችሁ። እዛ ዘፍጥረት 29 ላይ ቅዱስ ያሬድ ያብራራውን ቅድም ባጭሩ አንስቼላችኋለሁ። ጊዜው ቢኖር በእውነት በብዙኃን ቢዘመን ቢዜም እንዴት ደስ ይለኝ ነበር በእውነት። ሁለተኛ ነገሥት 4 ላይ ኤልሳ የሱነማይቷ ልጅ በሞተ ጊዜ ያቺ ሴት መጥታ እንደዛ እንደዛ ካደረገች በኋላ ልጁን ለማስነሳት ደቀ መዝሙሩን ግያዝን ልኮት ነበር አለ። በትሬን አስቀምጥበት አድርግበት ብሎ ግን አልተነሳም። መቼ ነው የዛች ሴት ልጅ የተነሳው? መጥቶም ራሱ ኤልሳ በሕፃኑ ላይ ተኛ ይላል። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት፣ የሕፃኑን ገላ ሞቀ ይላል። ምን ማለት ነው? ያ የሞተው የሰው ልጅ ነው። የዛች የሱነማዊቷ ልጅ የሞተው ልጅ የሰው ልጅን የሚወክል ነው። እና ኤልሳ በደቀ መዝሙሩ በኩል ያ ለማስነሳት የሞከረው ሙከራ አልተሳካም። በበትሩም በደቀ መዝሙሩ አልተነሳም። ምን ማለት ነው? የሞተው የሰው ልጅ በነቢያት በመልእክተኞች አይነሳም ነው። ለጥ ብሎ ተኝቷል አልጋው ላይ የሰው ልጅ ሞቶ። ራሱ ኤልሳ ሄዶ አፉን በአፉ ዓይኑን በዓይኑ ገላውን በገላው አድርጎ ሲጸልይ ያን ጊዜ ነው ያ የሞተው የተነሳው። ምን ማለት ነው? ራሱ ክርስቶስ መጥቶ ባህሪያችንን ባህሪው አድርጎ ተዋህዶ ሲገለጥ ነው የሰው ልጅ ከሞት የሚነሳው ነው እንጂ የሰው ልጅ በመልእክተኛ በምን አይሆንም። ስለዚህ እኛን ለማዳን የግድ ራሱ እግዚአብሔር ሰው መሆን ስለነበረበት አምላክ ሰው ሆነ። ሚስጥረ ሥጋዌ እንግዲህ ቦታው እዚህ ላይ ነው። ሚስጥረ ሥጋዌ የምንለው ቦታው እዚህ ላይ ነው። አሁን ዘለን ዝም ብለን ሚስጥረ ሥጋዌ ብንለው ለምን እንዴት አይመጣም። ነገረ ድነት ላይ ነው ሚስጥረ ሥጋዌ ቦታው። ስለዚህ አካላዊ ቃል እንግዲህ እሱ ባወቀ ወደ እመቤታችን ብስራቱን ላከ። አሁን ጊዜ ቢኖረው እኔ እዚህ ውስጥ ብዙ ነገረ ድነት አለ። አሁን ብስራተ መልአክ ለምን በሔዋን የሰይጣንን ቃል ሰምታ ነው ወደ ክደት የሄደችው፣ ሞትን ቆርጣ የበላችው ያበላችው። ሔዋን የዲያብሎስን ቃል እንደሰማች እመቤታችን ደግሞ የመልአኩ የቅዱስ ገብርኤልን ቃል ሰማች። ሔዋን ለሰይጣን ቃል ታዛ ሞትን እንዳመጣች እመቤታችን ደግሞ ለመልአክ ቃል ታዛ ምክንያተ ሕይወት ሆነች ነው። አሁን ሔዋን ምክንያተ ሞት ናት የሚል ማንም ሰው ሁሉ እመቤታችንን ምክንያተ ሕይወት ናት ሊል የግድ ይልበታል። ሔዋን አለመታዘዟ ሞትን ካመጣ የእመቤታችን ደግሞ መታዘዟ ሕይወትን አምጥቷል። ስለዚህ ሞት ባለመታዘዝ በሴት አለመታዘዝ እንደገባ ሕይወት ደግሞ እግዚአብሔር በሴት መታዘዝ እንዲመጣ አደረገ። ፍጹም ካሳ እንዲሆን ማለት ነው። በሴት አለመታዘዝ፣ በሴት እምነት ማጣት፣ እምነት ማጉደል የመጣው ሞት በሴት መታመን ይሁንልኝ እኔ እግዚአብሔር ባሪያው ነኝ በማለት እንዲገባ አደረገና እግዚአብሔር ከመሰረቱ እየቀደሰ መሰረታቲሃ ውስተ አድባር ቅዱሳን እዚህ ላይ ነው። መሰረቱ እየቀደሰ ነው ከምንጩ የመጣው እግዚአብሔር እንጂ ዝም ብሎ ጫፍ ላይ አይደለም። እንግዲህ እንዲህ አድርጎ አዳነን። ሰው ሆኖ ባህሪያችንን ተዋህዶ ከጽንሰት ጀምሮ ድነታችንን ጀምሮ ከዛ በልደቱ፣ በጥምቀቱ፣ በጾሙ፣ በጸሎቱ፣ በገዳመ ቆሮንቶስ ባደረገው ይህ ሁሉ የመዳናችን ነው እያደረገ ነው። የዲያብሎስን ምክር እየሻረ እያፈረሰ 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 እያዘጋጀ ከቆየ በኋላ ከዛ በዕለተ ዓርብ መስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ በቆረሰው ስጋ ባፈሰሰው ደሙ ኃጢአታችንን ይቅር አለ። ሞታችንን በመቀበሉ ሞትን ለአንዴና ለመጨረሻ ጊዜ ውጦ አጠፋው። ሞት ሰውን ሊወስድ የሚችለው እስከ መቃብር ድረስ ነው። ከመቃብር ባሻገር ምንም ማድረግ አይችልም ሞት። ስለዚህ ክርስቶስ ሞት ሰውን ሊወስድ እስከሚችለው እስከ መቃብር ድረስ ሄደለት። ከዛ በኋላ ግን የሞት ኃይሉ አለቀ። ምን ያድርግ? ሞት ማፍረስ ማበስበስ ነበር። ክርስቶስ ደግሞ መለኮት የተዋህደው ነፍስና ስጋ ስለሆነ ሰውነቱ አልፈረሰም፣ አልበሰበሰም። ከዛ ሞትን ድል አድርጎ በሶስተኛው ቀን ተነሳ። ስለዚህ መዳናችን ተፈጸመ። ሞት በእኛ ላይ ያለው ሂሳብ ይግባኝ ቀረ፣ አለቀ። ሞትን በመቃብር አርግፎ በአዲስ ሰውነት በከበረ ሰውነት በ glorified body ተነሳ፣ አረገ። መዳናችን ተፈጸመ። መልካም። ታዲያ መዳን ስንል ምን ማለታችን ነው? መዳን በጣም ሰፊ ነገር ነው። ቅዱስ ጳውሎስ እንዳለው ያለ ጥርጥር ታላቅ ምስጢር ነው እንዳለው ነው። ግን ያ እንዳለ ሆኖ እግዚአብሔር አድኖናል ስንል ግን ቢያንስ ሶስት አራት መሰረታዊ ነገሮችን ማስታወስ እንችላለን። እግዚአብሔር አድኖናል ስንል በጣም ሰፊ ነገር ነው። ሁሉ ነገር ውስጥ የእግዚአብሔር ማዳን አለ። ግን በዋናነት አንደኛ እግዚአብሔር አድኖናል ስንል ኃጢአት ካመጣው ፍዳ ከሞትና ከቅጣት ድነናል ማለታችን ነው። በአዳም በሔዋን ከመጣው ሞት፣ ጥፋት፣ ከዛም በኋላ በምልአተ ኃጢአት አጠቃላይ የመጣውን ነገር በሙሉ ከቅጣት ከሞት ድነናል ማለት ነው። እንግዲህ ቅድም እንዳነሳ ነው አዳም እና ሔዋን በበደሉ ጊዜ በበላ ቀን ሞትን ትሞታለህ የተባለው ቃል ተፈጸመባቸው። ስለዚህ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ የሚለው ቃል ተፈጸመ። ሰው ሁሉ ሲኖር ሞትን እያየ መቃብርን ተስፋ እያደረገ እየተጨነቀ ነው የኖረው እና በብሉይ ኪዳን ጻዕሩም ከባድ ነበር ተብሎ ይነገራል። ጻዕረ ሞቱ ጻዕረ ዘሞት ፈትሐ ነው የሚለው ያን ሁሉ ነው ያስወገደው። እና በጣም በዛ ላይ አስከሬን የነካ ምንድነው አስከሬን የዳሰሰ መቃብር ያፈለሰ ሁሉ እርኩስ እስከ ሰርክ ነው ይላል። ስለዚህ እስከ ማታ ከሰው ላለመለየት ማታ ደግሞ የመንጻት ስርዓት አለው። ተጸልዮ ታጥበው ነው ሰው ጋር የሚቀላቀሉት እና አስከሬን መንካት ራሱ ስለሚያደርግ ሰው ይጨነቃል ራሱ የሞተ ላለመንካት። እሱም ደግሞ ሲሞት ያ ሁሉ ነበር። ያን ሁሉ ግን ክርስቶስ አስወግዶታል። ስለዚህ ክርስቶስ ሞትን ተቀብሎ ስላስወገደው ሞትን በመቃብር ድል ስላደረገውና ሞትን አሸንፎ በእኛ ሰውነት ስለተነሳ አሁን እኛ የምንሞተው በብሉይ ኪዳን የነበሩ አባቶቻችን በበላ ቀን ትሞታለህ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ በሚለው ስሌት ወይም በዛ መንገድ ግን አይደለም። መንገዱ ተለውጧል። ታዲያ እኛ የምንሞተው ለምንድን ነው ከተባለ ለትንሣኤ ነው እኛ የምንሞተው። ቅዱስ ጳውሎስ ምን አለ? ነገር ግን ሰው ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል። ምክንያቱም ያ ሰው ከሞተ በኋላ በመቃብር ፈሶ በርስሶ አጥንቱ እንኳን ሳይቀር ተበታትኖ ከኖረ በኋላ እንዴት ነው ኃይል አግኝቶ የሚነሳው? እውነት ይሄ በጣም ከባድ ጥያቄ ነው። እና ለዚህ ቅዱስ ጳውሎስ ምን አለ? የቆሮንቶስ ክርስቲያኖች፣ ቆሮንቶስ የብዙ ግሪክ ፈላስፎች ቦታ ነውና ክርስትና ማን ነው ክርስትና የሚያስተምረውን የትንሣኤ ስጋ ነገር የማይቀበሉ ነበሩ። ግሪክ የፕላቶ ፍልስፍና ስጋ መጥፎ ነው፣ እስር ቤት ነው፣ አንዴ ከፈረሰ አይነሳም የሚል ነበረ። ትልቁ ፈተና የስጋን ትንሣኤ መቀበል ነው እንጂ ነፍስማ የማዋቲነቷ ቀላል ነው ለማመን። የክርስትና አስተምህሮ ግን ስጋ ይነሳል ነው። ምክንያቱም ክርስቶስ የእኛን ስጋ ለብሶ ሞትን ተቀብሎ በእኛ ስጋ ተነስቷል። ስለዚህ የእኛ ስጋ በክርስቶስ የተነሳ ስለሆነ እኛ የምንጠብቀው እስከ ትንሣኤ ድረስ ነው፣ መቃብር መቆያችን ነው የሚል ነው። እንዴት ለሚለው ጥያቄ ቅዱስ ጳውሎስ አብራራ በምሳሌ። አንተ ሞኝ አለ፣ አንተ የምትዘራው ካልሞተ ሕያው አይሆንም። Paradox የሚባለው እኮ ነው። ሰው ከሞተ በኋላ እንዴት ይነሳል ነው አለ የምትለው አለ የቆሮንቶስን ክርስቲያን። ሰው ሞቶ እንዴት ይነሳል ነው አለ የምትለው። እኔ ደግሞ የምልህ ካልሞተ ሕያው አይሆንም ነው የምልህ። ስለዚህ ሞቱ ለትንሣኤው የግድ ነው። ካልሞተ ሕያው መሆን አይችልም ነው የምልህ እንዴ። እና ለሕያውነቱ ምክንያት መሰረት የሆነውን የግድ የሆነውን ሞት እንዴት ከሞተ በኋላ ይነሳል ብለህ ትጠይቃለህ ነው የሚለው። ግልጽ ነው ሀሳቡ። አሁን እስኪ ለምሳሌ ምን ይላል እዛው ቀጥሎ የምትዘራው ስንዴም ቢሆን ይልና ያነሳል። እስኪ ስንዴን እንውሰድ። እችም ግብርና ገጠሩን ብዙዎቻችሁ ታውቁ ይሆናል ካህናት ስለሆናችሁ ያስባል። ስንዴ በጥሩ ሁኔታ ቢቀመጥ ለስንት ዓመት መኖር ይችላል? ሳይበሰብስ ሳይለወጥ መብቀል የሚችል ሆኖ ለስንት ዓመት መኖር ይችላል? ስንዴ ግምት ነው፣ ችግር የለው። ከ3 ዓመት በላይ ይቆያል ብዬ አላስብም ይላሉ መምህር። 10 ዓመት መቆየት ይችላል? 20 ዓመት ይበላሻል ከሆነ ጊዜ በኋላ። እንግዲህ ከቦታ ቦታ ከሰው ሰው ሊለያይ ይችላል። ግን ከሆነ ዓመት በኋላ መቼ ይበላሻል፣ ይለውጣል።
ታዲያ ከስንት ዘመን ጀምሮ በነ ኖህ ዘመን ነበረና አብርሃም በነ ዮሴፍ ከዛ አንስቶ ዛሬ ድረስ ስንዴ እንዴት ነው የደረሰው? ሕያው ሆኖ የደረሰው ሳይጠፋ ዘሩ እንዴት ነው የመጣው? እየተቀመጠ ነው? ከተቀመጠማ የሆነ ዓመት በላይ አያልፍም። ምን እየሆነ ነው? ያው እየበሰበሰ ገበሬ ዓይኑ እያየ ይዘራዋል። ከዛ ከሙቀት ከቅዝቃ ማነው ከእርጥበት እንዲህ ጋር ይገናኝና ያብጣል። ሊጠፋ ይመስልና ከዛ ግን አዲስ ሕይወት ይጀምራል። ሊጠፋ ከማለቱ ነው፣ ከዛ ከመዘራቱ ነው ሕይወቱ የሚገኘው ነው። ስለዚህ የሰውም እንደዛ ነው። እኛም ይሄ ሰውነታችን አሁን እንዲህ እንዳለ ይኑር ቢባል ለዘላለም መኖር አይችልም። ለምን? አንዴ በአዳም ኃጢአት ይሄ መፍረስ፣ መበስበስ፣ መድከም፣ መነሳት፣ ማታመም ይሄ ወደ ውስጥ ገብቷል። ይሄ አሁን የያዝነው አሮጌ ሰውነት ነው። ስለዚህ አዲስ ሰውነት ያስፈልጋል። ይሄ ስጋና ደም የእግዚአብሔር መንግስት ሊወርስ አይችልም ያለው ለዚህ ነው። ምክንያቱም የእግዚአብሔር መንግስት ዘላለማዊ ነው። ይሄ ሰውነታችን ደግሞ ለዘላለም መኖር አይችልም፣ እንዲህ እንዳለ ማለት ነው። ስለዚህ ለውጥ ይፈልጋል። አሁንም ጥያቄ ልጠይቅ ነው፣ ነገሩን ለማየት እንዲረዳ ነው። አሁን ሕማም፣ ሞት፣ ይሄ ምንድን ነው፣ ረሃብ፣ አደጋ ባይኖር ይሄ ሰውነታችን እንዲህ እንዳለን ስንት ዓመት መኖር የምንችል ይመስላችኋል? እንዲህ እንዳለን ምንም ሕማም አደጋም እንዲህ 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 ባይኖር ለስንት ዓመት መኖር የምንችል ይመስላችኋል? ጥሩ 70ና 80 ነው። ለምን አሁን 1000 ዓመት ለምን አንኖርም በዚህ ሰውነት? 200 ዓመት ለምን አንኖርም? ይሄ አንዴ በአዳም ኃጢአት ምክንያት ማርጀት የሚባል ነገር ወደ ውስጣችን ስለገባ አባታችን እንዳሉት 70 80 መቼም የግድ ይኖራል። በእርግጥ ከሰው ሰው ይለያያል። በ60 ዓመቱ የሚያረጅ አለ፣ 90ዋንም ምንም የማይል አለ። ግን 100፣ አሁን 100 ማለፍ እንችል ይመስላችኋል? በዚህ ሰውነታችን፣ በዚህ ሕክምናው ኖረው ትንሽ አለ ባለው ሀገር በምዕራቡ አንዳንድ 100 እንደምንም እየተንገዳገዱ ይደርሳሉ። ግን ምን ይሆናል? ሕክምናው አለ፣ ምኑ አለ፣ ህመም የላቸውም። ግን በቃ ሰውነታቸው ድክም ይልና አልጋ ላይ ይወድቃሉ። በቃ ሰውነት ይሄ ደም መዞሩ ያቆማል። እና ያኔ ያው ነፍስ ማደሪያ ልክ መንገድ ሲዘጋ መሄድ እንደማይቻለው ከዛ በኋላ ዝም ብሎ ይሞታሉ። ለምን? ይሄ ሰውነት አንዴ አርጅቶ አፍጅቶ የሚቀር ነው። ለዘላለም መኖር አይችልም በዚህ ሰውነት። የእግዚአብሔር መንግስት ደግሞ ዘላለማዊ ነው። ስለዚህ ዘላለማዊ የሆነውን የእግዚአብሔር መንግስት በዚህ ሰውነት መውረስ አይቻልም ማለት ነው። ምን ያስፈልገዋል? ይሄ ሰውነታችን ምን መሆን አለበት? መለወጥ አለበት። Transformed መሆን አለበት። ምን ሆኖ ይለወጥ? ይሄ የሚፈርሰው ምን ሆኖ መለወጥ አለበት? የማይፈርስ፣ የሚራበው የማይራብ፣ የሚደክመው የማይደክም፣ የሚያረጀው የማያረጅ ሆኖ መለወጥ አለበት። ያ ለውጥ የሚመጣው ከየት ነው? ከመቃብር ነው። ክርስቶስ ከትንሣኤ በፊት የለበሰው የተዋህዶ ሰውነት እንደ ማናችንም ሰውነት የሚራብ የሚጠማ ነው። ለዚህ ነው የተራበው፣ የተጠማው፣ የተኛው፣ የተነሳው ያን ሰውነት ነው የተዋህደው ከኃጢአት በስተቀር። ኃጢአት የባህሪያችንም አይደለም። ከትንሣኤ በኋላ ግን ክርስቶስ ሲነሳ ያ በማይታመም በማይለወጥ ሰውነት ነው የተነሳው። ለዚህ ነው ሁልጊዜ አብሯቸው ያልዋለው ያላደረው፣ አብሯቸው ያልበላው ለዚህ ነው። ግን ደግሞ ስጋውን ጥሎ ተነስቷል እንዳይሉ አንድ ጊዜ ያክል አብሯቸው በልቷል፣ ጎኑን አሳይቷቸዋል። ግን በከበረ ሰውነት ነው የሚነሳው። ከዛ በኋላ መራብ መጠማት እንደ ቀድሞ ያለ አኗኗር የለውም ለማለት ነው። ስለዚህ መቃብር ይሄ ለውጥ የሚፈጸምበት ነው። ምን አይነት ለውጥ? ይሄ መፍረስ መበስበስ የሚስማማው ለዘላለም ቀርቶ 200 ዓመት እንኳን ኑር ቢባል የማይችለው ሰውነታችን ለዘላለም የሚኖር ሆኖ የሚለወጥበት ነው። ስለዚህ መቃብር ምስጢር ነው ማለት ነው። እኛ የምንሞተው ያን ምስጢር ለመሳተፍ ነው። ቅዱስ ጎርጎርዮስ ዘእንዚናዙ ምን ይላል? ወብነ ሰለስቱ ልደታት ይላል። ሶስት ልደቶች አሉን። የመጀመሪያው ከእናት ማህፀን፣ ሁለተኛው ከማህፀነ ዮርዳኖስ፣ ሶስተኛው ከማህፀነ መቃብር ነው። ስለዚህ አንድ ሰው በእናቱ ማህፀን ሲጸነስ ቀን እየቆጠረ ነው ሊወለድ። ልክ በሶስተኛው ልደት በመቃብር አንድ ሰው ሲሞት እየጠበቀ ነው ለመወለድ። መቼ ነው ግን? አንድ ላይ ነው የምንወለደው፣ ዳግም ምጽአት። ስለዚህ መቃብር ዛሬ ሶስተኛ ለመወለድ የምንጸነስበት ነው። ሞት ወደ ዘላለማዊ ሕይወት ወደ መለወጥ የምንሸጋገርበት መንገድ ነው እንጂ ውጦ የሚያስቀረን አይደለም። ስለዚህ ዛሬ በብሉይ ኪዳን እንደነበሩ ወገኖቻችን አዳም ሆይ መሬት ነህና ወደ መሬት ትመለሳለህ፣ ምን ይደረግ ብለን አንጠቅስም። ብንጠቅስም እንዲህ ተብሎ ነበር። ዛሬ ግን ያ ቀርቶ የምንሞተው ለትንሣኤ ነው ብለን ማስተማር አለብን። አለዛ ብዙ ጊዜ ይሄ ሲጠቀስ ይሰማል። በእውነቱ አዳም መሬት አንተ ወትገብእ ውስተ መሬት፣ ይሄ በአዲስ ኪዳን በጥንቃቄ ነው መጠቀስ ያለበት። አለዛማ የክርስቶስን ትንሣኤ የክርስቶስን ማዳን ከንቱ አደረግነው ማለት ነው። እንዴ ሞት ተወግዷል። ካህናቱ ለምንድን ነው የሞተ ሰው ላይ ፍትሐት የምትወርቡት? ለምንድን ነው? ለምን ትወርባላችሁ? ለምን ታሸበሽባላችሁ? ምዕመናን ወይም የሞተባቸው እያዘኑ እያለቀሱ እናንተ የእነሱ ሐዘን ስለማይገዳችሁ ነው? ለምንድን ነው የምትወርቡት? ሞት መንገድ ሆነ ነዋ። በቃ ሞት አሁን መሄጃ ነው፣ መሸጋገሪያ ነው። ይሄ የሚፈርሰው የማይፈርሰው ነው የሚነሳ ዘንድ ወደ መቃብር እየተጸነሰ ነው ሰውነቱ፣ ነፍስ ደግሞ ወደ እግዚአብሔር እየሄደች ነው። ስለዚህ አሁን ሞት በዓል ሆኗል። ለዚህ ነው አሁን ብዙ እኮ በእውነት ወደ ገጠር ወይ እዚህ አዲስ አበባ እንጃ እንግዲህ የምታውቁት ነው። ትልቅ ሰው ሲሞት ታቦት ሁሉ ወጥቶ ማህሌቱ ዋዜማ ሁሉ ተቆሞ በዓል ነው ሞት ዛሬ። ለምን ተለውጧል? ሐዘንነቱ ተለውጧል፣ ተለውጧል። ስለዚህ ክርስቶስ አድኖናል ስንል ይሄን ሁሉ ሰጥቶናል። በቃ በሞት የምናዝንበት ቀርቷል። መሸጋገሪያ ነው ሞት፣ መሸጋገሪያ ነው፣ መሄጃ ነው። ስለዚህ አድኖናል። ሁለተኛ በአዲስ ተፈጥሮ ፈጥሮናል ማለታችን ነው። አድኖናል ስንል ቅድም እንዳልነው አሮጌ የነበረው ተፈጥሮ፣ የአሮጌ አቅማዳ፣ አሮጌ ልብስ የተባለው፣ አሮጌ ወይን ጠጅ የተባለው ያ ሁሉ ተወግዶ አዲስ አድርጎናል። ያን የማዳን ጸጋ መቀበል የሚችል አዲስ የወይን ጠጅ፣ መቀበል የሚችል አዲስ አቅማዳ፣ አዲስ ልብስ አድርጎናል። ቅዱስ ጳውሎስ እንዳለው በክርስቶስ ቢሆን ማንም አዲስ ፍጥረት ነው ይላል። ግን በክርስቶስ ከሆነ ነው። ስለዚህ አዲስ ተፈጥሮ የምንለው በሙሉ በክርስቶስ ማዳን የተሰጠን ነው። ይሄ ብዙ ነገር ነው። ክርስቲያን አዲስ ሰው ነው፣ አሮጌ ሰው አይደለም። ሌላው በቅድስና ወይም እግዚአብሔርን በመምሰል ማደግ እንድንችል አድርጎናል። ከቅድስናው ተካፋይ እንድንሆን አድርጎናል። ከመለኮቱ ባህሪ ተካፋይ እስከ መሆን ድረስ። እንግዲህ ቅድስና የማያልቅ የሚሆነው ለዚህ ነው። ከክብር ወደ ክብር፣ ከጸጋ ወደ ጸጋ ማደግ የሚመጣው ለዚህ ነው። ቅዱስ ጳውሎስ እንዳለው ከክብር ወደ ክብር እንለወጣለን ይላል። 10ሩ ማዕረጋት የሚባሉ አሉ። አሁን በእኛ ቤተክርስቲያን ይትበሃል እነዛ የመጨረሻ አሉ። ደግሞ አምስት ተውላጣት የሚባሉ አሉ። ደግሞ ይሄ ሁሉ ግን ሰው በገባው ለመግለጽ ነው እንጂ እግዚአብሔርም ጸጋ ከመስጠት አያልቅበትም፣ ሰውም ተቀብሎ አይጨርሰው። ማንም ከመጨረሻ የብቃት ደረጃ የደረሰ የለም፣ ሊኖርም አይችልም። የመጨረሻ የብቃት ደረጃ ማን ነው? ራሱ እግዚአብሔር ብቻ። ሌላው ግን እግዚአብሔርን እያየ ይጓዛል። ግን በደረሰበት መጠን ይደሰታል። ፀሐይን መቼም ሰው በሚችለው መጠን ያያታል። ለከፍተኛ ኃይል ማመንጫነት የሚጠቀማት አለ፣ ደግሞ ፀሐይ ልብሱን የሚያሰጣባት አለ፣ የሚሞቃትም አለ። ደግሞ ያው ግን ሁሉ መቼም ፀሐይን እንደሚያቅም ይጠቀማል። ግን ማንም ፀሐይን ጨርሶ አይጠቀማትም። ከፍጡራን ሁሉ ሰው ከሚደርስበት የመጨረሻ ፍጡር ከሚደርስበት የመጨረሻ ጸጋ የደረሰች እመቤታችን ናት። ያው ግን ፍጡር ከሚደርስበትም የእግዚአብሔር ጸጋው ግን ተነግሮም ተሰፍሮም ተሰጥቶም ያልቃል። እስመ አኮ በመስፈርት ዘይሁብ እግዚአብሔር መንፈሱ እንዳለው።
ስለዚህ ይሄን ሁሉ ነው በር የከፈተልን።
ስለዚህ መዳን ሲባል ብሎ ከኃጢአት ከቅጣት ማምለጥ ብቻ አይደለም፣ የማያልቀው ጸጋ ውስጥ መግባት ነው። እና ቅዱሳን እንግዲህ ያን ትንሽ ሲቀምሱ ወደፊት ያለውን ብዙ እያዩ ወደኋላ ያለውን የሚረሱት ቅዱስ ጳውሎስ እንዳለው ወኩሎ ዘድኅሬ እረስዕ አለ ወዘቅድሜ እሜልእ ወዴግን፣ ወደፊት ያለ ምኑ ተነክቶ ሶስተኛው ሰማይ ድረስ ደርሶ ሰው ሊናገረው የማይችለውን ነገር ሰምቶ እኔ ምንም እንዳልያዝኩ እቆጥራለሁ አለ። ትምህርትም እንደዛ ነው። ትምህርትና ጸጋ እንደዚህ ነው። ሰው እውነተኛ ጸጋ ሲያገኝ ባዶነቱን ያኔ ያውቃል። በሆነ ነገር የሚመካ ከሆነ እሱ ባዶ ነው። ትምህርትም ሰው የምር ከተማረ እንዳልተማረ ያውቃል። እውነተኛ ትምህርት ማለት አለመማሩን ድንቁርናውን ማወቅ ነው። በሆነ ትምህርት የሚመካ ሰው ካለ እሱ ፍጹም ያልተማረ ነው። ፊደል ካልቆጠረ ሰው ይከፋል። ያ ሰው በእውነቱ ያሳዝናል። እና ብቃት ጸጋ የሚባለው ወደዛ ያን በር ነው የከፈተው። በሩ ከፍቶታል። ከመለኮቱ ባህሪ ተካፋዮች እስከ መሆን እንዳለው የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ሰው እንደ እግዚአብሔር ፍጹም መሆን አይችልም። እንደ ሲባል ራሱን እግዚአብሔርን ያክል ማለት ነው። ግን በእግዚአብሔር ፍጹምነት አንጻር ግን በ original ኡ አንጻር ኮፒ መሆን ይችላል። ፍጹምነት የማያበቃ መንገድ ነው። ምክንያቱም ማንም እግዚአብሔር ጋር እኩል መሆን አይችልም። ስለዚህ ሁልጊዜ ወደዛ ፍጹምነት መሄድ ነው እና ሰው የበለጠ ፍጹም እየሆነ በሄደ መጠን የበለጠ የቀረው መሆኑን እያወቀ ነው የሚሄደው። ክብርም ያለው እዛ ላይ ነው። እንግዲህ መዳን በሐዲስ ኪዳን በብዙ መንገድ ተገልጿል። ባጭሩ በቤተሰባዊነት ተገልጿል። ማለት እግዚአብሔር አባታችን ይሆናል በድነት ውስጥ፣ እኛ ደግሞ ልጆች እንሆናለን። ቅዱሳን ደግሞ ወዳጆቻችን ይሆናሉ። ቅዱሳን አባቶቻችን እንደ አክስት፣ እንዳጎት፣ እንደመሳሰሉ ቤተሰብ ነው። በቃ መዳን መላእክት ወገኖቻችን ናቸው፣ እንደ ትልቅ ወንድም ናቸው። ቀድሞ የነበሩ ቅዱሳን እንደ ወዳጆቻችን፣ እንደ አክስት፣ እንዳጎት እንዲህ ይሆናሉ። በቃ ቤተሰባዊነት ነው መዳን፣ ቤተሰባዊነት። ወደዚህ ቤተሰብ ነው የምንገባው። ጋብቻ እኮ አንዱ ሚስጥር የተባለበትም እኮ ይሄ ነው። ሰው በጋብቻ ይዛመዳል። ባዕድ ሆነ ባዕድ የለም፣ ግን ዝምድናው ተራርቆ የነበረው በጋብቻ ይታደሳል እንደሚባለው አንድ ሰው ሲድን ወደዚህ ውስጥ ነው የሚገባው። ሌላው በወዳጅነት ተገልጿል። በጓደኝነት ክርስቶስ የኃጢአተኞች ወዳጅ ተብሏል። አርከ መጸብሃን። በትዳራዊ መንገድ ተገልጿል። እግዚአብሔር እንደ አፍቃሪ እኛ እንደ ተፈቃሪ ሆነን በዚህ መንገድ ተገልጿል። ክርስቶስ እንደ ሙሽራ እኛ እንደ ቤተ ክርስቲያን ደግሞ እንደ ሙሽሪት እና ራሱን የሚመግብ ሙሽራ ያለው በቤተ ክርስቲያን ብቻ ነው። ሌላ ሙሽራ ራሱን አይመግብና በዚህ ሁሉ ተገልጿል። በሐኪማዊ መንገድ ተገልጿል። እኛ በሽተኞች ነን፣ እርሱ ሐኪማችን ነው። በመንጋ ተገልጿል። እርሱ እረኛችን ነው፣ እኛ መንጎች ነን። እንግዲህ እኛ መንጋ እንሆናለን። በድነት ውስጥ ስንሆን እሱ አንድ እረኛ ይሆናል፣ እኛ መንጋዎቹ በጎቹ እንሆናለን። በወታደራዊ መንገድ ተገልጿል። ኃይለኛ ሆኖ የኃይለኛውን ምሽግ ሰብሮ ከዛ ውስጥ የተያዙትን ነፃ ያወጣ ክርስቶስ ነፃ አውጥቶናል ከዲያብሎስ መንጋጋ። ስለዚህ ምርኮን ማረከ የተባለው ሁሉ በዚህ መንገድ ነው። በቤዛነት ቤዛ ነው፣ ራሱን አሳልፎ ሰጥቶ ከፍሎ እኛን ነፃ አውጥቶናል፣ ተቤዥቶናል።
ራሱን አሳልፎ ሰጥቶ ተቤዥቶናል። ስለዚህ በቤዛነት ተገልጿል፣ በመጽደቅ ተገልጿል። Juridical እኛን እርሱ ራሱ አንጽቶን ንጹሐን ናቸው ቅዱሳን ናቸው ብሎናል። ግን በሁሉ በተሟላ መንገድ ነው መረዳት ያለብን፣ ምልአታዊ በሆነ። ፕሮቴስታንቶቹ ይችን አንዷን ብቻ ነው ነጥለው ጸድቀሃል፣ ጸድቀሃል፣ ጸድቀሃል የሚሉ፣ ግን በብዙ መንገድ ነው የተገለጸው። እንዲህ ከሆነ ሰው የዳነው እንዴት ነው ነው? ሰው የዳነው በእግዚአብሔር ስጦታ ወይም በእግዚአብሔር ቸርነት ነው። ስለዚህ ባጭሩ መዳን የእግዚአብሔር የቸርነቱ ስጦታ ነው። ማንም ሰው ተገብቶት የዳነ የለም ነው። ስለዚህ መዳን ጸጋ ነው። በጸጋው ድናችኋል ማለት ይሄ ነው። መዳን ስጦታ፣ ማንም ሰው ተገብቶት እግዚአብሔር ሰው አልሆነለትም። ማንም ሰው ተገብቶት ክርስቶስ በጲላጦስ ፊት አልቆመለትም። ማንም ሰው ለክርስቶስ ቤዛነት የተገባ ሆኖ የተገኘ የለም። ይሄ በመጽሐፍ ተደግሞ ተደጋግሞ የተገለጸ ነው። ጊዜ ለመቆጠብ ነው አለፍ አለፍ የምለው። ኤፌሶን ምዕራፍ 2 ላይ ቅዱስ ጳውሎስ በደንብ አብራርቶታል። በጸጋ ድናችኋል ይላል። ትክክለኛ ትምህርት ነው። ኦርቶዶክሳዊ ትምህርት ነው። ስህተት የሚሆነው በጸጋ ብቻ የሚል፣ በጸጋ ብቻ የሚል የለም። ብቻ አፍራሽ ነው። በጸጋ ግን ድነናል። ምክንያቱም ሁሉ ነገር ከእግዚአብሔር ጸጋ የተገኘ ነው እንጂ ሌላው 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 ይቅርና ክርስቶስ በጲላጦስ ፊት እጆቹ ወደ ኋላ ታስረው ሎቱ ስብሐትና ክብር ምስጋና ይግባውና ለቆመባት ለአንዷ ቅጽበት ብቻ እንኳን ያክል የሰው ልጅ ጽድቅ ከአቤል ጀምሮ የተሰራ የሚሰራ የሰው ልጅ ጽድቅና ተጋድሎ ቢደመር ለዛች ለአንዷ ቅጽበት ዋጋ የሆነው ምንም ሊሆን አይችልም። ለእግዚአብሔር ጸጋ የሰው ስራ ምንም ተቀራራቢ ተመጣጣኝ ሊሆን አይችልም። ሁሉን ያደረገልን በቸርነቱ በጸጋው ነው። እንደው ቅዱስ ጳውሎስ ይህን ሁሉ አጠቃሎ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ ነው ያለው። እኛ ጠላቶቹ ሳለን እግዚአብሔር በልጁ ሞት ታረቀን፣ ይቅር አለን። ጠላቶቹ እያለን ነው። እንደው ምንም አንዳንድ የተለዩ ወዳጆች ቢኖሩትም ሰው ለእግዚአብሔር አልተኛም፣ ዛሬም አይተኛም። ያን ሁሉ ታግሶ ፍጹም ፍቅር ስለሆነ መዳንን በነፃ በጸጋ ሰጠን። ስለዚህ መዳን ጸጋ ነው። እስካሁን ያየነው እግዚአብሔር እኛን ለማዳን ያደረገውን መልካም ስጦታ ጸጋውን ነው። እግዚአብሔር እኛን ለማዳን ሰው ሆኗል፣ መከራ ተቀብሏል፣ ሞትን ተቀብሏል፣ ሞትን አጥፍቷል፣ ሁሉ ነገር ሰጥቷል። ታዲያ እግዚአብሔር የሰጠውን ይህን ጸጋ ለመጠቀም ሰው ምን ያድርግ ነው? ቀጣዩ ሁለተኛው ክፍል ይሄ ነው። የእኛን ድርሻ የሰውን ድርሻ የሚመለከት ነው። ሰው በዚህ የእግዚአብሔር ጸጋ ለመጠቀም ምን ያድርግ ነው? ምን ያድርግ? እግዚአብሔር አድኗልና በቃ ምንም ከሰው አይጠበቅም? ይጠበቃል። የሚጠበቀው ግን ጸጋውን ለመጠቀም ነው። ጸጋውን ለመፍጠር አይደለም። ጸጋውን መስራት መፍጠር አንችልም። ግን ያ የእግዚአብሔር ስጦታ ለመጠቀም ሰው ለመዳን አራት ነገሮችን ማድረግ ይኖርበታል። በጣም አራት ነገሮችን። አንደኛው ማመን ነው። አንደኛው ማመን ነው ማለት እግዚአብሔር እኛን ለማዳን ያደረገውን ነገር በሙሉ አምኖ መቀበል። ምንም የሚከብደው ፈቃደኝነትን ብቻ ነው የሚፈልገው። ፈቃደኝነትን ይፈልጋል። ስለዚህ አምኖ መቀበል፣ አምኖ መቀበል። እምነት ወሳኝ ነው። ያለ እምነት ሰው ሊድን አይችልም። ምን አለ መድኃኒታችን ኢየሱስ ክርስቶስ? ወበከመ ሰቀሎ ሙሴ ለአርዌ ምድር በገዳም ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል አለ። ሙሴ በምድረ በዳ እባብን ሰቅሎ በእባብ የተነደፉት እንዲድኑ እግዚአብሔር የሰጠውን ያን ተጠቅሞ ሕዝቡ እንደተጠቀሙ የሰውም ልጅ በእሱ የሚያምን ሁሉ የዘላለም ሕይወት ይኖረው ዘንድ ሊሰቀል ይገባዋል። እንግዲህ ታሪኩ ታውቁታላችሁ። ኦሪት ዘኍልቍ ምዕራፍ 21 ላይ ያለ ነው። እስራኤላውያን በማንጎርጎር ምክንያት እባብ ከእግዚአብሔር በመቅሰፍትነት ተልኮ ሲነድፋቸው ወደ እግዚአብሔር አለመኑ። እግዚአብሔር ሙሴን እንዲህ አለው። እግዚአብሔር ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ እየተነደፈም ሁሉ ሲያያት በሕይወት ይኖራል አለው ይላል። በነደፋቸው በመርዘኛው እባብ ቅርጽ ግን እባብ ያልሆነ ግን ከነሐስ ማዕድን ነው። ነሐስ እንግዲህ እባብ ሰርቶ በዓላማ ማለት በሚታይ አደባባይ ላይ ስቀል አለው። እንዳለው ሲያደርግ እግዚአብሔር ያዘዘው እውነት ነው፣ ይጠቅመኛል ብለው ያመኑና ያደረጉ ሰዎች በነደፋቸው በመርዘኛው እባብ ቅርጽ የተሰራውን የነሐሱን እባብ ያዩ ከመርዙ ተፈወሱ፣ ዳኑ። በአንጻሩ ግን እኔን የነደፈኝ እባብ እባብ ነው፣ ያ መርዝ ያለው ነው። ይሄ የተሰራው ግን ከነሐስ የተሰራ ነው። ምን ያገናኘዋል? ነሐስ በድን ነው፣ መርዝ የለው፣ ይሄ ድንቁርና ነው ብለው እንመራመር ያለን ያሉ ከነበሩ፣ ስለዚህ ዝርዝር አልተጻፈም እንጂ አይድኑም ማለት ነው። ዛሬም እንደዚህ ነው። ያ ምሳሌ ነው። መርዘኛው እባብ የዲያብሎስ ምሳሌ ነው። መርዙ የኃጢአት የሞት የመርገም ምሳሌ ነው። በዛ አንጻር የተሰራው ከነሐስ የተሰራው እባብ ግን የክርስቶስ ምሳሌ ነው። ምክንያቱም ያ ከነሐስ የተሰራው እባብ እባብ ይመስላል፣ ግን እባብ አይደለም። መርዝም የለውም፣ ግን እባብ ይመስላል። ዛሬ አባቶች የሚይዙት አርዌ ብርት ከዛ የመጣ ነው። ያንን ለማስታወስ ነው። እና እንደዚህ ሁሉ ክርስቶስ ንጹሐ ባህሪ ሆኖ ግን በወንጀለኞች አንጻር ያው የመጨረሻ ግፈኞች ወንጀለኞች በሚሰቀሉበት በመስቀል ተሰቀለ። ንጹሐ ባህሪ ሲሆን ልክ ነሐሱ ንጹሕ ሲሆን በመርዘኛው እባብ ምሳሌ እንደተሰራ ክርስቶስም ንጹሕ ባህሪ ሲሆን በመርዘኛው በወንጀለኞች መቀጫ በመስቀል ነው የሞተው። ስለዚህ እነዛ አይተው አምነው እንደዳኑ ሁሉ ዛሬም ክርስቶስ የሞተው ለእኔ ነው፣ የኔን ኃጢአት ተሸክሞ ነው በመስቀል ላይ የተሰቀለው ብለው የሚያምኑ ቃሉን ሰምተው ከዘመኑም የነበሩ ደግሞ አይተው ያመኑ ይድናሉ። ያላመኑ የማያምኑ አምላክ ለምን ይሰቀላል? አምላክ እንዴት ይሰቀላል? አምላክ እንዴት ይሞታል? እያሉ እንፈላሰፋለን እያሉ የሚጃጃሉ ካሉ መርዙ ኃጢአት፣ ፍዳ፣ መርገም በውስጣቸው ይቀራል፣ አይድኑም ነው። ስለዚህ ሰው ለመዳን ማመን አለበት ነው። ያ የተሰቀለውን የነሐስ እባብ ያላዩ ያላመኑ እንዳልዳኑ ዛሬም ክርስቶስ በቀራንዮ ስለተሰቀለ ብቻ ሰው ሁሉ አይድንም። የመዳን እድሉ ተሰጥቷል፣ በሩ ተከፍቷል። ማመን ግን ይጠበቅበታል። ሳያምን አስገድዶ እግዚአብሔር አያድነው። ስለዚህ ለመዳን ያን የምር አምኖ መቀበል ይገባል። ዕለት ዕለት በዚህ ሕይወት መኖር ይገባል። ለእኔ የተሰቀለው ክርስቶስ በደሌን፣ ሞቴን፣ ኃጢአቴን ሁሉ ተሸክሟል፣ አስወግዶልኛል ብሎ በክርስቶስ ቤዛነት መድኃኒትነት ማመን የግድ ነው። ያለዚህ ሰው ሊድን አይችልም። ሌላ ማመን ሲባል አስተምሮን፣ ይሄ doctrine ን ክርስቶስ የሰጠውን እውነት እውነት እላችኋለሁ እያለ የሰጠውን ትምህርት በሙሉ አምኖ መቀበል ነው። ለዚህ ነው ቅዱስ ዮሐንስ ወንጌላዊ በመልእክቱ ላይ ከዚህ አስተምሮ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም ይላል። ስለዚህ ኦርቶዶክሳዊ የምንለውን አስተምሮ በሙሉ ማመን መጠበቅ ይገባል። ከዚህ ለሚወጣ ሕይወት የለውም። ስለዚህ እምነት እግዚአብሔር ያደረገውን ነገር ሁሉ አምኖ መቀበል ነው። እምነት ሶስት ገጽታ አለው። ያለፈ ይዘት አለው፣ የአሁን ይዘት አለው፣ የወደፊት ይዘት አለው። እምነት ምን ማለት ነው? ያለፈ ይዘት አለው ስንል አምነን ድነናል፣ በእምነት ድነናል። የአሁን ይዘት አለው ስንል ደግሞ አምነን እየዳን ነው፣ ከክርስቶስ ጋር እየኖርን ነው፣ በእምነት እየዳን ነው፣ በመዳን ሂደት ላይ ነን። ስለዚህ እንዳለፈ ታሪክ ድኛለሁ ተብሎ የተዘጋ ፋይል አይደለም፣ ሕይወት ነዋ። ሕይወት እኮ ትላንት ስለኖርን ዛሬ አንኖርም። ዛሬም ካልኖርን ትላንት ብቻ ከሆነ የኖርነው ሟች ነን፣ ታሪክ እንሆናለን። ስለዚህ እምነት የአሁንም አለው የወደፊትም አለው። አምነን እንከተለዋለን፣ ወደፊት ደግሞ ያድነናል ብለን ተስፋ እናደርገዋለን። ስለዚህ መዳን የሚለው ጥንተ ቃል በግሪኩ ሶዞ ነው የሚለው። እንግዲህ ሐዲስ ኪዳን የተጻፈው በግሪክ ነው እና በእውነቱ ጥንተ ቃሎችን ማወቅ ስንፈልግ ግሪክ ብናውቅ እንዴት ጥሩ ነበር። ግዕዝ ትርጉም ነው። ግዕዝ ጥንተ ቃሉ የተጻፈበት አለ። ሐዲስ ኪዳን ጥንተ original የተጻፈ አብዛኛው በብሉይ ኪዳን ማን ነው ስሙ በጽርዕ ወይም በግሪክ ቋንቋ ነው። እና አንዳንዴ ወደ አማርኛ ወይም ወደ ግዕዝም ሲተረጎሙ ጥንተ ሀሳባቸው የሚደበዝዝ ቃላት አሉ። ይሄ የማንኛውም ትርጉም ጉዳይ ነው። ይሄ ማንኛውም ቋንቋ ጠባዩ ነው። በ originally በግዕዝ የተጻፉ ደግሞ ወደ ሌላ ሲተረጎሙ እንደዚሁ የሚያስቸግሩ አሉ። ለምሳሌ አሁን ማን ነው ፍቅር እስከ መቃብር ወደ ሌላ ቋንቋ ለመተርጎም አስቸጋሪ ሆኖ የኖረው እኮ ለዛ ነው። እነ ግራ ጌታ፣ እነ ቀኝ ጌታ፣ እነ ፊታውራሪ በሌላ ቋንቋ ምን ተብሎ ይገለጹ? ቅርብ ጊዜ ብቻ ነው በኖርዌጅ የተተረጎመው። እና ሁል ጊዜ እያንዳንዱ ቋንቋ የሚይዘው እውቀት አለ ወደ ሌላ ለመተርጎም የሚያስቸግር። እና ሐዲስ ኪዳኑ ደግሞ ግሪክ እንደዛ አይነት ጠባይ አለው። እና ሶዞ ነው የሚለው፣ መዳን ነው የሚለው ግሪኩ መዳንን ሶዞ። እና ሶዞ በሐዲስ ኪዳን የተገለጸው በሶስቱም ግስ ነው። በአሁንም፣ በኃላፊም፣ በአሁንም፣ በወደፊትም፣ በትንቢትም። እያንዳንዱን ባጭሩ እንመልከት። በእምነት መዳን ያለፈ ይዘት ያለው መሆኑን ስለሚናገር፣ ድነናል የሚል ያለፈ ይዘት ያለው መሆኑን ሲናገር እንዲህ ይላል። ጸጋው በእምነት አድኗችኋልና ይላል። ስለዚህ ጸጋው በእምነት አድኖናል፣ ድነናል ነው። ድነናል፣ ድነናል ብቻ ብሎ ግን አያቆምም። ጸጋው በእምነት አድኖናል። በአሁን ደግሞ ሲናገር፣ በአሁን እየዳን መሆኑን በመዳን ላይ መሆናችንን ሲናገር አንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ነው የሚለው አማርኛው። ግሪኩ በመዳን ላይ ላለን ሶዞሜኖይስ ነው የሚለው። ሶዞሜኖይስ ማለት በመዳን ላይ ያለን ማለት ነው፣ እየዳን ያለን ማለት ነው። ስለዚህ የመስቀሉ ቃል ለእኛ በመዳን ላይ ላለን የእግዚአብሔር ኃይል ነው። በመዳን ላይ ላለን፣ በመዳን ላይ ነንና ጉዞ ላይ ነን። ከሞት ወጥተናል፣ ወደ ሕይወት እየተጓዝን ነው። ታጭተናል ለክርስቶስ፣ ግን ገና ሰርጉ አልተፈጸመም፣ አልተዋሃድንም። ገና ገና እጮኞች ነን። እጮኝነቱ እንዳይፈርስ ግን ጉዞ ላይ ነን፣ ጥንቃቄ ያስፈልጋል። ስለዚህ መዳን የሚለውን በኃላፊም ግስ ይገልጸዋል፣ ድነናል ብሎ በመዳን ላይ ላለንም ብሎ ይገልጸዋል። አንደኛ ቆሮንቶስ 15 ላይም ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል ይላል። የምትድኑበትን ማለት እየዳናችሁበት ያላችሁትን ማለት ነው። By which you are being saved፣ እየዳናችሁበት ያለውን ወንጌል ይላል። እንደገና በወደፊት ግስም ይገልጸዋል መዳንን፣ ወደፊት እንድናለን ብሎ በተስፋ ይገልጸዋል።
ሮሜ 5:9-10 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን ከእርሱ ጋር በእርሱ ከቁጣው እንድናለን ይልና we shall be saved from wrath፣ ከሚመጣው ቁጣ እንድናለን ነው የሚለው። ከሚመጣው ቁጣ እንድናለን ነው፣ ድነናል አይደለም። እዚህ ላይ እንድናለን ነው የሚለው። ይቀጥልና ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። We shall be saved ወደፊት ነው የሚለው። ስለዚህ ወደፊት እንድናለን ሲል አልዳንም ማለቱ አይደለም። ድነናል፣ እየዳንም ነው፣ ወደፊትም ደግሞ እንድናለን። አሁን በጸሎታችን አመ ዳግም ምጽአቱ ኢያስተኀፍረነ አይደለም የምንለው? ሲመጣ እንዳያሳፍረን። ያን ጊዜ ገና ፍርድ አልተፈጸመም፣ ገና ነው፣ ወደፊት አለ፣ በፊቱ መቆም አለ። ስለዚህ መዳን በእምነት ስንል ሶስቱንም ባማከለ ሁኔታ ነው። ኢየሱስን ከሚመጣው ቁጣ የሚያድነንን ይላል። ከሚመጣው ቁጣ የሚያድነንን ያኔ በግርማ መለኮቱ በክበበ ትስብእቱ ሲገለጥ ያን ጊዜ የሚጠብቀን አለ፣ ንዑ ሑሩ አለ። ስለዚህ ከዛ ያድነናል ብለን ደግሞ እንጠብቃለን። ስለዚህ በእምነት ድነናል፣ እየዳን ነው፣ ድነናል። ስለዚህ መዳን በእምነት ነው። ያለ እምነት ማንም ሊድን አይችልም። በእምነት ብቻ ሲሆን ግን ክደት ነው። ብቻ የሚል ቃል አፍራሽ። መጽሐፍ ቅዱስ ስለ እምነት ይናገራል። መዳን በእምነት ብቻ ግን አይልም። ብቻ የሚል ቃል አፍራሽ ነው። ብቻ የሚል ቃል አፍራሽ። ሰው ለምሳሌ ለመዳን ለመኖር አየር ያስፈልገናል። በአየር ብቻ ግን ይኖራል? በአየር ብቻ ይኖራል? ኦክሲጅን ብቻ ማን ይኖራል? ለመኖር ምግብ ያስፈልጋል። በምግብ ብቻ ግን ይኖራል? እንደዛ ማለት ነው። ለመዳን እምነት ያስፈልጋል፣ መሰረት ነው። በእምነት ብቻ ግን አይዳንም። መጽሐፍ ቅዱስም እንደዛ አይልም። ስለዚህ አንደኛው ለመዳን የሚያስፈልገው እምነት ነው። ሁለተኛው ሚስጥራትን መፈጸም ነው። እንግዲህ እነዚህ ሚስጥራት ለመዳን መሰረት የሆኑት ናቸው። ለእናንተ የምትፈጽሟቸው የምታስተምሯቸው ስለሆኑ ብዙ ጊዜ አናጠፋም። ለመዳን በጣም መሰረታዊ የሆኑት ሶስቱ ሚስጥራት ናቸው። ሚስጥረ ጥምቀት፣ ሌሎቹ ለመዳን የግድ አይደሉም። የአገልግሎት ለምሳሌ ሚስጥረ ቀንዲል ለመዳን የግድ አይደለም። ሰው ሲታመም እንዲህ እንዲህ ባለ ነገር የሚፈጸምለት ነው። ሚስጥረ ተክሊል ለመዳን የግድ አይደለም። ካላገባህ አትድንም አይባልም። ሊያገባ ሲል ግን ይፈጸምለታል። ሚስጥረ ክህነት ለመዳን የግድ አይደለም፣ የአገልግሎት ነው። ካህን ካልሆንክ አትድንም አይባልም። እንደዛ ማለት ነው። እነዚህ ግን የግድ ናቸው ለመዳን። ሚስጥረ ጥምቀት የመሰረቱ ነው፣ መጀመሪያው ነው። እንግዲህ በጥምቀት የምናገኘው አንዱ የመዳን ጸጋ ክርስቶስ በዕለተ ዓርብ በቆረሰው ሥጋ ባፈሰሰው ደሙ የዓለምን ኃጢአት ይቅር ብሏል። ዘሰረየ ኃጢአተ ዓለም በሥጋ በደሙ ንጹሕ እንደምትሉት ያን ለእያንዳንዳችን የምናገኘው በጥምቀት ነው። ስለዚህ በጥምቀት ስርየተ ኃጢአትን እያንዳንዳችን እናገኛለን፣ መዳንን እናገኛለን። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል እንዳለ 3000ም ሰዎች በበዓለ 50 ምን እናደርግ ብለው በጠየቁ ጊዜ ቅዱሳን ሐዋርያት አምናችኋል፣ በቃ በርቱ አይደለም ያሏቸው፣ ወይም ሂዱ ወንጌልን ስበኩ አይደለም ያሏቸው። በኢየሱስ ክርስቶስ እያንዳንዳችሁ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው ያሏቸው። ስለዚህ የኃጢአት ስርየት የሚገኘው በጥምቀት ነው። ቅዱስ ጳውሎስም ራሱ ጌታ ተገልጦለት እንኳን ወደ ቤተ ክርስቲያን እንዲሄድ ካደረገ በኋላ ሐናንያ የተባለው፣ እንደውም ሰሞኑን ነው ስንክሳር ላይ ያነሳው፣ ትላንት ይሁን ሐናንያ የደማስቆ ጳጳስ የነበረው ወደዛ ነው ክርስቶስ የመራው። ራሱ ክርስቶስ እንኳን ተገልጦ ምን ላድርግ ሲለው አምናሃል በቃ አይደለም ያለው፣ ሂድ ወደ ቤተ ክርስቲያን ነው ያለው። ያን ከቤተ ክርስቲያን ውጭ መዳን አይገኝም። መዳን የሚገኘው በእነዚህ ሚስጥራት ነው። እነዚህ ሚስጥራት ደግሞ የሚፈጸሙት ቤተ ክርስቲያን ውስጥ ነው እና ቤተ ክርስቲያን የምታስፈልግበት በዋናነት ጉዳይ እነዚህን ሚስጥራት ለመፈጸም ነው። እና ምን አለ ቅዱስ ጳውሎስ? ምን እንደተባለ ምን አድርግ እንደተባለ ሲል ያብራራ፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለኝ ነው የሚለው። ስሙን እየጠራህ ማለት በአብ በወልድ በመንፈስ ቅዱስም አምናለሁ እያልክ ተጠመቅ፣ ከኃጢአትህም ታጠብ አለኝ ይላል። ስለዚህ በጥምቀት የሚገኘው አንዱ ጸጋ ስርየተ ኃጢአት ነው። ሁለተኛው ልጅነት ነው። አዳም ሔዋን ያስወገዱትን ያጡትን ያስወሰዱትን ልጅነት የምናገኘው በጥምቀት ነው። በጥምቀት በምናገኘው ልጅነት ደግሞ የእግዚአብሔር መንግሥት መውረስ የምንችል ባለተስፋዎች እንሆናለን። ስለዚህ ልጅነት አረቦኑ ነው። ቅዱስ ጳውሎስ እንዳለው ወወሀበነ አረቦነ መንፈስ ይላል። የመንፈሱን መያዣ ሰጠን። አሁን የእግዚአብሔር መንግሥት እንደምናገኝ በምን እናውቃለን? እስኪ አሁን ልጠይቃችሁ፣ የእግዚአብሔር መንግሥት እንወርሳለን አንወርስም? እንዲሁ ከቀጠልን ማለት ነው። ያስቀጥለንና ያስፈጽመንና የእግዚአብሔር መንግሥት እንወርሳለን አንወርስም? በዚሁ ከቀጠልን ነው። አሁን ሌላ ብንወጣ ብንገባ የሚለውን ተው ያርቅልንና እንዲሁ ከኖርን በተቀበልነው ልጅነት ከጸናን እስከ መጨረሻው ከጸናን የእግዚአብሔር መንግሥት እንወርሳለን አንወርስም? በምን ታውቃላችሁ እንደምንወርስ? እንደምንወርስ ምንድነው ማረጋገጫው? እምነት ትክክል ነው። ከእምነት ያለፈ ግን ሌላ ነገር አለ። ምን መያዣ አለን መንግስቱን እንደምንወርስ?
በጣም ጥሩ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማል። ስለዚህ መያዣ ሰጥቶናል ማለት ነው። መያዣ አረቦን መያዣ ነው አይደለ? ምን የሆነ መንግስቴን ይወርሳል ብሏል። ልጄ የሆነ አይደለም ያለው። ልጆች ከሆንን ምኖች ነን? ወራሾች ነን። ከውሃና ከመንፈስ የተወለደ የእግዚአብሔር መንግስት ይወርሳል፣ ወደ እግዚአብሔር መንግስት ይገባል፣ ያልተወለደ ስለማይገባ። ስለዚህ መንግስቱን እንደምንወርስ ማረጋገጫው ምንድን ነው? ልጅነታችን፣ ከውሃና ከመንፈስ መወለዳችን ነው። ስለዚህ ነው ቅዱስ ጳውሎስ ልጆች ከሆንን ደግሞ ወራሾች ነን። ስለዚህ ልጆች ከሆን ወራሾች ነን። ልጅ ካልሆነ ማንም ሊወርስ አይችልም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ የምንለው ልጆች ነን። አሁን ልጆች ያልሆኑ አቡነ ዘበሰማያትን ጸሎት አይጸልዩም። እንግዲህ ጥንት ስብከተ ወንጌሉ ሳለ አዲስ ተጠማቂዎች ከመጠመቃቸው በፊት አቡነ ዘበሰማያት ብለው አይጸልዩም። ስለ ሚስጥራትም ጠለቅ አድርገው አይነግሯቸውም። ምክንያቱም ይሄ ልጅ የሚጸልየው ነው። በልጅነት ነው መንግስተ ሰማያት የምትወረሰው እንጂ ያለ ልጅነት የሚደረግ ተጋድሎ ምንም ትርጉም የለውም። አሁን ቅዱስ ጊዮርጊስን ያህል ተጋዳይ 7 ዓመት የተቀበለው መከራ በልጅነት በክርስቲያንነት ባይሆን ኖሮ እንኳን መንግስተ ሰማያትን ለመውረስ መንግስተ ሰማያትን አንድ ቀን ለማየትም አያስችለውም፣ ለመጎብኘትም አያበቃም።
በልጅነት የሚሰራ ግን ትንሿ ብዙ ትሆናለች።
ስለዚህ የእግዚአብሔር መንግስት ለመውረስ የሚያስችለውን መያዣው ልጅነትን የምናገኘው በጥምቀት ነው። ከጥምቀት ውጭ የእግዚአብሔር መንግስት መውረስ አይታሰብም። ሌላው በጥምቀት ከክርስቶስ ከሞቱና ከትንሣኤው ጋር አንድ እንሆናለን። ከሞቱና ከትንሣኤው ጋር እንሆናለን። መቃብሩ ማየ ጥምቀቱ የመጠመቂያው ውሃ baptismal font ኡ የጎልጎታ ምሳሌ ነው፣ ጎልጎታ ነው። ስለዚህ ቅዱስ ጳውሎስ እንደገለጸው ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ ተጠማቂ ሰው ወደ መጠመቂያ ውሃ ሲገባ ከምኑ ጋር አንድ እየሆነ ነው? ከክርስቶስ ከሞቱ ጋር አንድ እየሆነ ነው። ስለዚህ ያ መጠመቂያ ቦታ ምንድን ነው? ራሱ ጎልጎታ ነው። ክርስቶስ 3 ቀን 3 ሌሊት ተቀብሮ የቆየበት ጎልጎታ ነው። ከዛ ሲወጣ ትንሣኤውን እየመሰከረ ነው። ስለዚህ በጥምቀት ከክርስቶስ ጋር አንድ መሆንም ማለት ነው ጥምቀት። ያልተጠመቀ ከክርስቶስ ጋር አንድ አይሆንም። በምኑ አንድ ይሆናል? ከሞቱ ጋር አንድ አልሆነም። ከዛ ከሞቱ ጋር አንድ ሆነን አለ ቅዱስ ጳውሎስ፣ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ስለዚህ በጥምቀት ሞቱን በሚመስል ሞት ከእርሱ ጋር ከተባበርን በመጠመቂያ ውሃ ከዛ ደግሞ ምኑን ጋር እንተባበራለን? ትንሣኤው ጋር። ትንሣኤውን ወደፊት በተስፋ እየጠበቅን እንነሳለን። በጥምቀት ከክርስቶስ ከሞቱ ጋር አንድ ያልሆነ በመቃብሩ ያልመሰለው በትንሣኤው አይመስለው። ስለዚህ ያልተጠመቁ ሁሉ ከትንሣኤው ጋር አይሳተፉም፣ አይነሱም ማለት ሳይሆን የክብር ትንሣኤ አያገኙም ማለት ነው። ስለዚህ በእውነቱ የተከበራችሁ ሊቃውንተ ቤተክርስቲያን መጠመቂያ ውሃ መላ ሰውነትን መያዝ መቻል አለበት የሚባለው ለዚህ ነው። ለምን? ያ መጠመቂያ ውሃ ጎልጎታ ነው። ጎልጎታ ደግሞ መላ የክርስቶስን ሰውነት ይዞ 3 ቀን 3 ሌሊት የቆየ ነው። ስለዚህ አንድ ሰው ወደ መጠመቂያ ውሃ ሲገባ ሙሉ ሰውነቱ ገብቶ ነው መውጣት ያለበት። ተቀብሮ ነው የሚወጣው እንጂ በላይ ማፍሰስ መንዛት በእውነቱ እንደው የአባይ ልጅ ውሃ ጠማው ሳይቸግረን ሚስጥሩን በደንብ ካለማወቅ ነው በእውነቱ። እና በሚስጥራት በጣም እነዚህ ሚስጥራት በጣም መሰረታዊ ሰው አዲስ ፍጥረት የሚሆንባት ናቸው፣ ለዘላለም የሚወለድባቸው ናቸው። እና እንደው ዝም ብሎ ቀለድ ቀለድ የምናደርጋቸው አይደሉም በእውነቱ። እና እንግዲህ የዚህ ቤተክርስቲያን የመጠመቂያ ቦታውን አላቅም ምን እንደሆነ፣ ግን የመጠመቂያ ውሃ መላ ሰውነትን የሚይዝ መሆን አለበት። መላ ሰውነትን የሚይዝ መሆን አለበት። መቃብር ነው፣ በቃ መቃብር ነው። ሰው የተወሰነው ሰውነቱ ይቀበራል፣ እጁ እግሩ ብቻ ይቀበራል። ላውሬ መተው እኮ ነው የሚሆነው። እና እንደ ጎልጎታ ሙሉ ሰውነትን የሚይዝ መሆን አለበት በእውነቱ። ሌላው ክርስቶስን ለመልበስ ነው። በጥምቀት ስንጠመቅ ክርስቶስን እንለብሳለን። አዳምና ሔዋን ተራቁተዋል። ከዛን ጊዜ ጀምሮ ሰው ተራቁቶ ነው የኖረው። ስለዚህ አሁን ከዛ ራቁትነት የሚያወጣን በጥምቀት ክርስቶስ እንለብሳለን። ስለዚህ አንድ ሰው ሲጠመቅ ወደ መጠመቂያ ውሃ ሲገባ ራቁቱን ነው መግባት ያለበት። ትልቅ ሰው ይሁን ምን፣ የመጠመቂያውን ቦታ ነው ማመቻቸት ያለብን። የመጠመቂያውን ቦታ መላ ሰውነትን የሚይዝ ማድረግ አለብን። ደግሞ ትልልቆች ሲጠመቁም በማያሳቅቅ በማያሳፍር ሁኔታ እንዲሆን መስራት ያስፈልጋል። እንዲሁ እኛ ስንት እውነት ዋናውን ስራ ትተን እኮ ሌላ ውስጥ ገብተናል። ንግድ ገቢ የሚያስገኝ መቼም ገቢ ማግኘት የቤተክርስቲያን ዋና ስራዋ ግን ንግድና ገቢ ማግኘት አለ። ቤተክርስቲያን በእውነቱ በዋናነት መተዳደር ያለባት በአስራት በኩራቱ ነው። ከርስ የወጣው ይሄ ጉዳይ እንዲሆን አያስፈልግም። ግን ዋና ስራዋ ይሄ ነው። ያንማ ሌላው ስራው ቤተክርስቲያን እኮ የድህነት ማዕከል ናት። ዋና ስራዋ መዳንን መፈጸም ነው። እና ከዋና ስራ ልማት የሚባል ቅርብ ጊዜ የመጣ በሽታ አለ። ያ ሊያስወጣ ይገባል። የካቶሊክ ቤተክርስቲያን የጎዳ አንዱ ያ ነው። ይሄ እንደ ስሯ ምንድነው እንደ አጓጉል ዚቅ ነው ይቅር። ግን ዋናው ነገር ምንድነው? ይሄ መጠመቂያ ቦታና ያለው ጉዳይ ብዙ የሚያሳስብ ነገር ስላለው ነው። እና አንድ ሰው ወደ መጠመቂያ ውሃ ሲገባ ራቁቱን ነው የሚገባው። ለምን? ያ የበደለው የተራቆተው አዳም ነው፣ አሮጌው አዳም ነው። ከዛ ሲወጣ በምን እንቀበለዋለን? በአዲስ ልብስ ነው የምንቀበለው። እንግዲህ አዲስ መሆኑን ለመግለጽ ነው። እንደውም በጥንት ዘመን አዲስ ተጠማቂዎች 7 ቀን ነጭ ልብስ ይለብሱ ነው። አሁን እኛ የምንለብሰው ነጠላ ነጩ ልብስ ከዛ የመጣ ነው።
እና 7 ቀን ያን ሲጠመቅ የለበሰውን ልብስ አያወልቅም ነበረ። 7 ቀን ገላውንም አይታጠብ ነበር። እና በሰባተኛው ቀን ልክ እንደ ጸሎተ ፍትሐተ ማይ እያለ ተደግሞለት በካህን ልብሱንም የሚቀይረው ሰውነቱም የሚታጠበው ከዛ በኋላ ነበረ። ከዚሁ ጋር ተያይዞ ማይ ገቦ ስለሆነ ያ የመጠመቂያ ውሃ ዝም ብሎ ለመጣ ሁሉ አይረጭም። እንደውም ጸሎተ ፍትሐተ ማይ የሚባል አለ አይደለም? ምንድን ነው የሚለው? ኦ እግዚኦ ሚጦ ለዝንቱ ማይ ኀበ ጥንተ ምዕላዲሁ ተብሎ ተጸልዮ እዛ በኋላ እሱ ባወቀ ወደ ውሃነት ይለውጠዋል። ሰው ከማይደርስበት ይቀበራል። ማስ ማስ ተደርጎ እዛ ይደፋል። ሰው ራሱ እንዳይረግጠው ማየ ገቦ ነው እንጂ እንደ ሌላው ዝም ብሎ እንደ ጸበል እንደሚረጨው ለመጣ ሁሉ አይረጭም። አሁን አንዱ ችግር ያ ነው። ዝም ብሎ ለመጣ ሁሉ ይረጫል። ማየገቦነቱን ካለመረዳት ነው። እንዲህ ያለውን አሁን በፌስቡክ ቢጻፍም አይጠቅም። አንዳንድ ሰዎች ፌስቡክ ላይ ይጽፋሉ ዝም ብሎ፣ ያ በአደባባይ ነገር ነቃፊው እንጂ የሚመለከተው ብዙ ላይሰማው ይችላል። እንዲህ ባለ ጉባኤ ግን ይመቻል። እና ይሄ በጣም ሚስጥራት ላይ ጥንቃቄ ያስፈልጋል። እና ጥምቀት ላይ እውነቱ ማየገበውንም ለመጣው እንዲያው ላቋቋሚውም ላስጠማቂውም ባይረጭ በጣም መልካም ነው። እንደዛ ማለት እና ጥምቀት በጣም መሰረት ነው በአጠቃላይ። ሌላው ሜሮን ነው። ከጊዜያችን አንጻር ሜሮን ሀብተ መንፈስ ቅዱስ የሚያድርበትና አጠቃላይ ሰውነት ይሄ ሰውነት ለእግዚአብሔር የሚታተምበት ነው። በቃ ሜሮን reserved የሚሆንበት ያ ሰውነት ማህተም ነው። አሁን አንድ ነገር ከታተመ ይሄ ማህተሙ ባለቤት ነው። እዛ ላይ ያተመው አካል ነው ያ ደብዳቤ። እንደዚሁም በሜሮን መላ ሰውነት 36 ጊዜ ቦታ ይታተማል። ይሄ ሰው የእግዚአብሔር ነው ነው ባጭሩ። ግንባር ላይ ይጀምራል። ከዚህ በኋላ እንግዲህ ግንባራችን ላይ ስመ እግዚአብሔር የተጻፈ ስለሆነ በግንባራችን ያለውን ስመ እግዚአብሔር በኃጢአት እንዳናሳድፈው የሚያበራ እንዲሆን። አሁን ቅዱሳን እኮ ሲከብሩ ፊታቸውን ማየት ያስቸግራል፣ ይከብዳል። ማን ነው ቅዱስ ዞሲማስ ብሔረ ብፁዓን ገብቶ መጀመሪያ ያገኘውን ብፁዓዊ ሰው መጀመሪያ እንደ ማንኛውም ሰው መስሎት እያነጋገረው ነው። እየቆየ ግን ክብሩ እየተገለጠለት ሲሄድ ወደቀ። ምንም ያደረገው ነገር የለም። ምን ሆነ ነው ሲለው ግርማ አስፈራኝ አለ። አይዞህ እኔም እንዳንተ አዳማዊ ሰው ነኝ አለ። ግን ክብሩ ነው። እና ቅዱሳን ሲሳሉ ስዕል አለ እዚህ ግድም፣ ለምሳሌ እዚህ እመቤታችን ይሄ ክብ halo ነው የሚባለው በእንግሊዝኛ፣ በአማርኛም በግዕዝም ቃል አላገኘሁለትም። ካለ ንገሩኝ ወይ አብረን ተራድተን ማውጣት ያስፈልገናል። እዚህ ላይ ያለው ክብ ማለት ነው። ያን ክብራቸውን የሚገልጽ ነው። ክብራቸውን የሚገልጽ ነው ይሄ ክቡ። አሁን የአንድ ስዕል የቅዱስ ስዕል ይሁን አይሁን የሚታወቀው በዚህ ነው በዋናነት። እዚህ ላይ ክብ ከሌለው ከቅዱሳን አንዱ አይደለም፣ የቅዱሳን ስዕል አይደለም፣ ዝም ብሎ የተራ ስዕል ነው። እና ይሄ እንግዲህ ግንባር ላይ የሚታተመው ይሄ ክብር እንዲገለጥ ነው። ራዕየ ዮሐንስ ምዕራፍ 14 ላይ በግንባራቸው ላይ የአባቱ ስም፣ የበጉ ስም፣ የመንፈስ ቅዱስ ስም የተጻፈባቸው ነበሩ ይላል። ሰው በጥንተ ፍጥረት ስመ እግዚአብሔር ግንባሩ ላይ አለ። አሁን እንስሳት አራዊትን እኮ የሚያስፈራቸው ይሄ ስም ነው። ሰውን የሚያስከብረው ያ ነው። አሁን ያን ክብር ሰው እየጠበቀው ሲሄድ ሰው ራሱ ፊቱን ማየት፣ የሰው ፊት ያስፈራል እኮ የሚባለው ለዚህ ነው። በአንጻሩ ይህን ክብር ሳናጠብቀው ስንቀር ደግሞ ሰው ከልካላ ይሆናል። ዝም ብሎ ክብር የሌለው ክል እና ግንባር ላይ ይታተማል። በእግዚአብሔር ፊት መቆም የማናፍር፣ እንደ አዳምና እንደ ሔዋን በፊት መቆም ፈራሁ የምንል ሳንሆን ይህ ግርማ ያለው የተከበረ እንዲሆን፣ ከዛ ጆሮ ላይ ይታተማል። በሜሮን ጆሮ ዘቦእዝን ሰሚዐ ለይስማዕ የተባለው እንዲፈጸምልን፣ ይሄ ጆሮ የእግዚአብሔርን ቃል ለመስማት የተፈጠረ የታተመ ነው እንጂ የባጤ ቆጡን ወሬ ለማወራረድ የተፈጠረ አይደለም። Reserved ነው ነው። ዓይንም በቃ የእግዚአብሔርን ስራ አይቶ ለማድነቅ እንደዚህ መላ ሕዋሳት ይታተማል። አሁን መስሪያ ቤት ስትሄዱ reserved የሚል አታዩ? ተይዟል የሚል መኪና ማቆሚያ ምን ማለት ነው? የዛ መስሪያ ቤት ወይ ልዩ እንግዳ ወይ ባለስልጣን የሚያቆምበት ነው እንጂ መንገደኛ ኃላፊ አያቆምም ማለት ነው። የክርስቲያን ሰውነት ለእግዚአብሔር reserve ነው፣ ተይዟል። ጆሮም ተይዟል ለቃለ እግዚአብሔር፣ ዓይንም ለቃለ እግዚአብሔር፣ ለስብሐተ እግዚአብሔር። ስለዚህ በሜሮን እንዲህ እንሆናለን። ሌላው ሶስተኛው ሚስጥረ ቁርባን ነው። እንግዲህ ሚስጥረ ቁርባን የሚስጥራት ሁሉ መካተቻ ነው። ሚስጥረ ሚስጥራት ነው፣ አክሊለ ሚስጥራት ነው። ለእናንተ እንግዳ ነገር የሚነገር አይደለም፣ የሚታወቅ ነው። ግን ደግሞ እያወቅነው የማናውቀው ድንቅ ሚስጥር ነው። ስለዚህ ህብስቱ ተለውጦ ስጋው፣ ወይኑ ተለውጦ ደሙ የሚሆንበት ድንቅ ሚስጥር ነው። ክርስቶስ እንደዚህ ሚስጥር ደግሞ ደጋግሞ ያስተማረ የለም፣ በጣም ጥልቅ ስለሆነ፣ በጣም ጥልቅ ስለሆነ፣ ከዛም ደግሞ በቃል ካስተማረ በኋላ በተግባር ፈጽሞ አሳይቷቸዋል። ሲበሉም ኢየሱስ እንጀራን አንስቶ ባረከ ይላል። አሁን ይህ እንግዲህ ጸሎተ ቅዳሴ ነው። አነሳ፣ አንሳ ማለት ለየ ነው። አሁን ከተራ ህብስትነት አሁን ለየው። አሁን እንግዲህ ቤተልሔም ሊጀምር ነው። አሁን በቤተክርስቲያን አገልግሎት እንግዲህ ግብሩ ወደ መስዋዕት ከመሄዱ በፊት ሁሉ ሂደቱ ስሙ ሁሉ ይለወጣል አለ። ስንዴ ከመባል ይወጣና ግብር መባል ይጀምራል። ከዛ እንግዲህ ሂደቱ ሁሉ የራሱ ስያሜ የራሱ አክብሮት አለው። አነሳ የሚለው ያን ሁሉ የሚያሳይ ነው። ከተራነት አነሳው፣ ለየው። ከዛ ባረከው።
እንግዲህ ባረከው የሚለው መላውን ጸሎተ ቅዳሴ ማለት ነው። እየባረከ ያሳያቸው ለእኛ እንዲህ እየባረካችሁ ነው የምለውጥላችሁ ሲለን ነው እንጂ እሱ በሐልዮ መለወጥ ይችል ነበር። በቃና ዘገሊላ ውሃውን በሐልዮ ነው የለወጠው። ሲባርክ ሲጸልይ አልታየም። እንደዛ ይሆን ነበር። ግን ለእኛ ጸሎተ ቅዳሴን ሲያሳየን ባረከ። እንግዲህ መላው ጸሎተ ቅዳሴ አሁን ባርኮት ነው። በቃ ባርኮት ነው። ካህኑ በክርስቶስ ምሳሌ ሆኖ ተወክሎ ነው። ባራኪው ክርስቶስ ነው። ካህኑ ተላላኪ ነው። እውነት ክህነት ትምህርተ ኖሎት ይኖራል። በጣም misunderstood ከሆኑት ሚስጥራት ክህነት በዋናነት ይመስለኛል። እኔ ክህነትን በአግባቡ ስላልተረዳ ነው ትልቅ ዋጋ እየከፈልንም ያለ ነው። በዚህ ይመስለኛል። በእውነቱ ክህነት እንደ ስልጣን ነው እኛ ጋር የተያዘው፣ እንደ ስልጣን አቦ አቦ መባያ አይደለም፣ መላላኪያ ነው። ክህነት በእውነቱ መላላኪያ ነው። አንድ ሰው ካህን ሲሆን አሁን ተላላኪ ያላል መስሪያ ቤት እየተጠሩ የሚላላኩ እንደዛ ነው። አንድ ካህን መሆን ያለበት ሊላላክ ነበረ ነበር ሆኖ ቀረ እንጂ። በእርግጥ እንደዛ የሚያገለግሉበት አሉ። መቼም በጎላው እነዛን እንድንጨፈልቃቸው አንችልም። እና አንስተው ባረከ። መባረኩ በአጠቃላይ ጸሎተ ቅዳሴ ነው። ቆርሶም ለደቀ መዛሙርቱ ሰጠ። በቃ መላውን ጸሎተ ቅዳሴ ነው ያሳየው። ስለዚህ ባረከ የምትለው አንድ ቃል ጸሎተ ቅዳሴ በሙሉ ማለት ነው። እሱ በአንድ ጊዜ ያደረገው፣ እኛ ግን በሂደት ከመጀመሪያው ጀምሮ ጸሎተ ቅዳሴ አንድ ቡራኬ ነው። ጸሎተ ቅዳሴ በውስጡ እንግዲህ የአፋው የውስጡ አንድ ቡራኬ ነው። ያው የውስጥ ቡራኬ አንድ ጸሎተ ቅዳሴ ነው እና ከዛ በኋላ ነው ለውጦ ህብስቱን ስጋዬ ነው ወይኑን ደሜ ነው ብሎ የሰጣቸው። ስለዚህ ሚስጥረ ቁርባን የሚስጥራት ሁሉ መካተቻ ነው። ታዲያ በሚስጥረ ቁርባን የምናገኘው ከመዳን ጋር የተገናኘው ጸጋ ምንድን ነው ካልን አንደኛ ዘላለማዊ ሕይወት ነው። ራሱ ባለቤቱ እንዳለው እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ምክንያቱም ሕይወት የባህሪው የሆነ እግዚአብሔር ብቻ ነው። መላእክትም የባህሪ ሕይወት የላቸውም፣ ነፍስም የባህሪ ሕይወት የላትም። ሕይወት ጸጋ ነው። ያን በጸጋ የተሰጠንን ሕይወት ደግሞ አጣ ነው፣ ራሳችን ጣል ነው። ስለዚህ በጸጋ ያጣነውን ሕይወት መልሰን የምናገኘው ስጋውን ስንበላ ደሙን ስንጠጣ ነው። ሕይወት ሆኖ ተሰጠን። ሕይወት ሆኖ ተሰጠን። በልተን እንደሞትን በልተን ሕያው እንድንሆን ማለት ነው። የተከለከለ ፍሬ የማይጠቅም ፍሬ በላን፣ ሞትን። አሁን ደግሞ ወደ ውስጣችን የተከለከለ የማይጠቅም ፍሬ በልተን ሞትን ወደ ውስጣችን እንዳስገባን ሞትን አስወጥቶ ሕይወትን የሚያነግሰውን ምግብ ራሱን ሰጠን። ስለዚህ የዘላለም ሕይወትን ማግኘት የምንችለው ስጋውን በመብላት ደሙን በመጠጣት ብቻ ነው። ሌላው ሁሉ መዳረሻ ነው። ከክርስቶስ ጋር እንዋሃዳለን። ስጋዬን የበላ እኔን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም በእኔ ይኖራል እንዳለ እውነተኛ ተዋህዶ ይሆናል እና እውነተኛ ቤተ እግዚአብሔር ሰው ነው። እውነተኛ ቤተ ክርስቲያን ሰው ነው። እውነተኛ ቤተ መቅደስ ሰው ነው። በእውነቱ ይሄማ እኛ የምንሰራው፣ እኛ የምናድሰው፣ እኛ የምናፈርሰው ነው። ለእኛ መገልገያ ነው። ይሄ ቤተ መቅደሱ በዕለተ ምጽአትም ፈርሶ ቀሪ ነው። የሚነሳው ቤተ መቅደስ ሰው ነው። ስለዚህ በእውነቱ ትኩረት ሁሉ ለሰው ነው መሆን ያለበት። ምክንያቱም እውነተኛ የእግዚአብሔር ቤተ መቅደስ ሰው ነዋ። ስለዚህ ከክርስቶስ ጋር አንድ ሆነን እንዋሃዳለን። የኃጢአት ይቅርታ እናገኛለን። ሌላ ሁሉ መዳረሻ ነው። ንስሐ የምንገባው ተዘጋጅተን ለመቁረብ ነው። እውነተኛ የኃጢአት ስርየት የምናገኘው በስጋውና በደሙ ነው። ስለዚህ ለኃጢአታችን መስዋዕት ሆኖ የቀረበው ቅዱስ ስጋው ክቡር ደሙ ነው። ሞቱንና ትንሣኤውን እናስባለን፣ እንመሰክራለን። ማሰብ ሲባል በጣም ረቂቅ ነው። ጊዜው እየሄደ እንግዲህ ወደ ሰሞነኞችም ወጣ ገባ ስትሉ ያለው ይኖርባችኋል። እንግዲህ ጊዜው ነገረ ድነት እንዲህ ባለ በተቆራረጠ ነገር ባይሆን ጥሩ ነበረ። Anyways ማሰብ ሲባል ነው። እሺ፣ ማሰብ ሲባል በጣም ይሄን ነገር በጣም መሰረታዊ ስለሆነ ላንሳው። ሞትና ትንሣኤውን ታስባላችሁ ይላል እና ይህንን ለመታሰቢያ ያድርጉት የሚል ነገር አለ። መታሰቢያ የሚለው ግን በጣም ቁልፍ ቃል ነው። አሁንም ወደ ግሪኩ መሄድ አለብን። አማርኛውም ግዕዙን በደንብ አይገልጹትም። ግሪኩ የሚለው አናምኔሲስ ነው። አናምኔሲስ ማለት reliving the past፣ ያለፈውን ትኩስና ሕያው አድርጎ መኖር ማለት ነው። ስለዚህ አሁን ጸሎተ ቅዳሴ ክርስትናን ሁልጊዜ መኖር ነው። እንዴት ካልን አሁን በደንብ ይሄ ለእናንተ ምቹ ነው። ቅዳሴ አሁን ሲጀመር ከቤተልሔም ይወጣል አይደለም? ከቤተልሔም ለምን እንወጣለን? ክርስቶስ በቤተልሔም ተወለደ ብቻ ብለን አይበቃንም። እኛ ክርስቶስ በቤተልሔም ተወለደ እንለዋለን አይደለም? ግን እሱ ብቻ አይበቃንም። ከቤተልሔም እንወጣለን። ክርስቶስ ከቤተልሔም መውጣቱን በተግባር እየኖርን ነው ማለት ነው። ከዛ ድምፅ አለ ቃጭል፣ ያ የነቢያት ስብከት ነው፣ የዮሐንስ መጥምቅ ስብከት ነው። ክርስቶስ እንደሚመጣ እንደሚወለድ ይሄ አማናዊ መስዋዕት ነው ነው አበግሎ እግዚአብሔር እያሉ የተናገሩ እነ ዮሐንስ ያን ሁሉ እየኖርን ነው። እያዘከርን ብቻ አይደለም። ልክ ገሌ የሚባል ሰው ነበረ፣ ገሌ የሚባል ንጉሥ ነበረ እንደሚለው እያዘከርን ብቻ ሳይሆን እየኖርን ነው ማለት ነው። እየኖርን ነው። ከዛ ቤተ መቅደስ ይገባል፣ መስዋዕቱ በጻሕሉ ላይ ይቀመጣል። እንግዲህ ዋናው ካህን ልክ እንደዚህ ዋናው ሰራዩ ካህን ፊቱ ወደ ምስራቅ፣ እሱ ደግሞ ወደ ምዕራብ ይሆናል አይደለም? ዋናው ዲያቆን ደግሞ ፊቱ ወደ ምዕራብ፣ እሱ ወደ ምስራቅ ይሆናል። እነዚህ ምንን ይወክላሉ? በክርስቶስ በጎልጎታ በመቃብሩ ራስጌና ግርጌ የነበሩትን ሁለቱም መላእክት ይወክላሉ። ስለዚህ እንዳለ መቅደሱ ጎልጎታ ነው፣ ቀራንዮ ነው ማለት ነው። ጎልጎታ ነው፣ ቀራንዮ ነው። ስለዚህ ጸሎተ ቅዳሴ ዕለተ ዓርብ ላይ ነው የሚወስደን። ዮም ነው ሁልጊዜ፣ እስመ ብሂለ ዮም ወትረ ብሂል እንደሚለው። እና በጸሎተ ቅዳሴ ጊዜ ሰኞም፣ ማክሰኞም፣ ረቡዕም ሐሙስም የለም፣ ዓርብ ነው፣ እግረ መስቀሉ ላይ ነው የምንሆነው። ስለዚህ መወለዱን መጠመቁን ያን ሁሉ እየኖርነው ነው፣ እንደ ትውስታ አይደለም። ተጠምቆ ነበረ፣ ክርስቶስ በዚህ ዘመን ተወልዶ ነበር አይደለም። ዕለቱን እየኖርነው ነው። ከቤተልሔም ይዘነው ወጣና ተወልዶ ይዘነው ቤተ መቅደስ ገባን፣ ሊሰዋ ነው። አሁን ጊዜ ሁሉ ይጠፋል። ንዜኑ ሞተከ እግዚኦ ትንሣኤከ ቅድስተ እያልን የባለፈውንም የወደፊቱም ነአምን ዕርገተከ እንላለን። አሁን አርጓል። ወዳግመ ምጽአተከ እንላለን። አልመጣም፣ ግን እንደመጣ አድርገን ጊዜ የሚባል ይጠፋል። እና ጸሎተ ቅዳሴው ከጊዜ ውጭ ያወጣና ሌላ ዓለም ውስጥ ነው የሚወስደን። እና በእውነቱ የተከበራችሁ ካህናት፣ እንደ ቅዳሴ ያለ ጸሎት የለም። ሌላ ሁሉ አገልግሎት ነው፣ ምስጋና ነው፣ ምንም ጥያቄ የለውም። ግን ፍጻሜውና ማሳረጊያው ጸሎተ ቅዳሴ ነው። በእውነቱ ይሄ በእውቀት የሚለካ አይደለም። አንዳንድ ጊዜ በቀዳሴያኑ በልዑካኑ እውቀት የሚለኩ ሰዎች አሉ። ይሄ በጣም በጣም አሳዛኝ ነገር ነው። የእውቀት ጉዳይ አይደለም። ሌላው ሁሉ ያለ ቅዳሴ ትርጉም የለውም ምንም። ምክንያቱም በማህሌቱ ሰው ዳግመኛ አይወለድማ። በማህሌቱ ሥጋውን ደሙን አንቀበልማ። በቅዳሴ ነው። ማህሌቱ አገልግሎት ነው፣ መዳረሻ ነው፣ ምንም ጥያቄ የለውም። እና እንዲያው ይቺ የቤት አመል አልፎ አልፎ የምትታይ ማህሌቱን ቆሞ መዝሙሩን ቆሞ ቅዳሴ ሊጀመር ሲል እንዲያው አንድ አባት ብለዋል፣ እንደተደገመበት ሰይጣን እንደው ውልቅ ውልቅ እያሉ መሄድ ጥሩ አይደለም። ሁሌ አይቻልም፣ ይታወቃል። ማህሌት ቆሞ አድሮ እንደገና ቆሞ ማስቀደስ ከባድ ነው። እንችም ግን ቢያንስ እንደው እዛው ቢቀደስብን ምን አለ? ደግሞ ሁሌም ባይሆን እንደው አንዳንዴ የምናስቀድስ እንጂ ቅዳሴውን እንደ ስራ ክፍፍል በቃ የኛ ስራ አለቀ፣ ደግሞ ሰሞነኛው እዛ ደግሞ ሲጨርሱ ለክብሪቲና ለዕጣነ ሞገር ልምጣ። በጣም ቤተክርስቲያን አሁን ትልቁ ችግር አገልግሎቱ ስራ ሆነ። በቃ ስራ፣ ሙያ፣ profession በጣም ከባድ ነው እየሆነ ያለ። እና እንደውም አንድ እናት ምን አለች አሉ፣ ቅዳሴ ረፍዶባት ስትመጣ ቅዱስ ሲባል ሰማች። ኪዳን መሆኑን ታውቃለች። እና ቅዳሴ ተጀመረብኝ እንዴ ብላ ስትጨነቅ፣ ሌላ አንደኛዋ ሴት ደግሞ ስትወጣ ከቤተክርስቲያን ታገኛታለች። ቅዳሴ ገቡ እንዴ ቄሶቹ አለች። አይ አልገቡም አለች። እንዴት አወቅሽ ሲል አይ ካህናቱ አሉ። ቅዳሴ ቢጀመር ካህናቱ አይኖሩማ፣ ኪዳኑ ነው እንጂ ቅዳሴው አይደለም ነው። ምልክት እስከ መሆን ተደርሷል ማለት እና እውነት ቅዳሴን የሚያቃልል ካህን ካህን አይደለም በእውነቱ ሲጀመር። ለምን ክህነቱ ለምንድን ነው? ለምን ማህሌቱን ያንማ ይሆናል እኮ፣ ግን ስጋውና ደሙ አልቦ ዋናው እኮ እሱ። ሌላው በእውነቱ እኛ ቤት ያለው በጣም አንዱ ችግር በቅዳሴ ጊዜ ሌላ ጸሎት መጸለይ፣ ቅኔ ማህሌት ምን፣ በጣም ይሄ ነውር ነው። እውነቱን ለመናገር በግልጽ ካልተነጋገርነው ለምን ይሆናል? ማሽሞንሞን ምንም አይጠቅመንም እኛ። ይሄ በፀሐይ ላይ ሻማ ማብራት የሚለው አይገልጸውም። እሱ ሌላ ጅል ምሳሌ ነው። ምክንያቱም ቅዳሴው ላይ እኮ ሁሉ አለ እንዴ! ቅዳሴው ላይ ቅዱሳን መላእክት አሉ። ሚካኤል ተውህቦ ምሕረት ለሚካኤል ይመጣል። ሰራዊተ መላእክቱ ለሚካኤል፣ ንጉሳቸውን አጅበው የማይመጡ ማን አሉ? ሰላም ለኪ እንዘ ንሰግድ ለኪ እመቤታችን አለች። ራሱ እግዚአብሔር አለ። ራሱ ባለቤቱ ተሰይሞ መስዋዕት ሆኖ ለልዩ ተሰዋይ ራሱ መስዋዕት ሆኖ ራሱ ሊቀ ካህናት ሆኖ እየሰጠ፣ ካህኑ ተላላኪ ነው። ራሱ ክርስቶስ እዛ አለ ንጉሥ ሆኖ፣ ቅድስት ሥላሴ እዛ አለ። እና ምን ፍለጋ ነው ጸሎት እዛ ላይ? ጸሎት ማለት እግዚአብሔርን ፍለጋ አይደለም፣ ሌላ እስካልሆነ ድረስ ማለት ነው። ልማድ ነው። አንዳንዶች ያለመድኩት ጸሎት እንዳይቀር በልማድ መኖር የለብንም፣ በመረዳት ነው መኖር ያለብን። እና ቅዳሴ ላይ ሌላ ጸሎት እንደሚጸልይ ሰው እኔ የሚያንገፈግፈኝ የለም። የመጨረሻ ያለመረዳት በልማድ የመኖር መገለጫ ስለሆነ ነው። ከቅዳሴ በላይ ራሱ ከመስዋዕቱ በላይ ምን አለ? ማዕከል እኮ አሁን በቤተክርስቲያን የሁሉ ነገር ማዕከል እኮ መሰዊያው ነው አይደለም? መሰዊያው ያ መቅደሱን የምንለው ወይም መንበር የምንለው አሁን ወዴት ነው የምንዞረው? አሁን በቤተልሔም ያለውም ወደዚህ ያለውም በምዕራብ ያለውም ወዴት ነው የሚዞረው? ወደ ምስራቅ ነው። ወዴት ነው የምንዞረው? አሁን ቤተክርስቲያን ላይ ስንሆን ወዴት ነው የምንዞረው? ቤተክርስቲያን ፊታችን ወደ ምስራቅ። እሺ፣ በቤተልሔም ያለውም ወደ ምስራቅ ወደዛ ነው የሚዞረው? ወደ መሰዊያው ነው። ሁላችን ቤተክርስቲያን ከበን ነው የምንዞረው። መሰዊያው ነው ማዕከሉ። ክርስቶስ ነው መሰዊያው፣ ማዕከሉ ክርስቶስ ነው። እሱን ከበን ነው የምንዞረው። ታዲያ እሱ መላእክት የከበቡት፣ ቅዱሳን የከበቡት፣ ያውም በጸጋ የታደሉት ናቸው አብረውት የሚመጡት።
እንዲሁ ዝም ብሎ ማንም እኮ አብሮ አይመጣም። ንጉሥ ሲሄድ የታመነ ባለስልጣን ነው አብሮት የሚመጣው። ክርስቶስ ለመገለጥ እንዲህ ላለ ነገር ሲመጣ እኮ ወዳጆቹን በክብር የበለ ከፍ ከፍ ያሉትን ነው አስከትሎ የሚመጣው። መንጋውን አያስከትልም። በእርግጥ የሚያስከትለው የማያስከትለው የሚያውቀው እሱ ነው። በዛ ከመሳተፍ በላይ ምን አለና ወደዚህ መውተፍተፍ በእውነቱና ሁሉንም በጊዜው በአግባቡ ማድረግ በጣም በጣም ወሳኝ ነገር ነው። ከቅዳሴ በላይ ምንም ጸሎት የለም በእውነቱ፣ ምንም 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 ከዛም የበለጠ ክብር የለም። እንግዲህ በጸሎተ ቅዳሴ ይሄንና ይሄን የመሳሰለውን ማን ነው በምስጢረ ቁርባን ነው የምናገኘው። በአጠቃላይ ሁለተኛው ሰው ለመዳን ማድረግ ያለበት ምስጢር እነዚህን ምስጢራት መፈጸም ነው። ሶስተኛውና አራተኛውን በጣም በአጭር ባጭሩ ላንሳና እናንተም ጥያቄም ሀሳብም ካላችሁ እንድትሰጡ እድል ለመስጠት እንደ ድሃ ፍታት በጣም ነው ያጣደፍኩት ይባላል። እንደ ድሃ ፍታት ተብለን እንታማለን። አንደኛ ሶስተኛው ይህን ጸጋ መጠበቅ ነው። በአጠቃላይ ሶስተኛው ይህን ጸጋ መጠበቅ ነው። እንደው ሚስጥረ ቁርባን ላይ ግን እናንተ ካህናት ስለሆናችሁ በተለይ ይሄ እንዲያው አንድ ነገር ማነሳ በጣም ጥሩ መስሎ ሰማኝ። አልበቃሁም፣ ለዚህ አልደረስኩም የሚለው ነገር እውነት ነው። ማንም ሊበቃ አይችልም። እና ግን በተለይ አንዳንድ መበለቶች ደግሞ ወጣቶች ሲቆርቡ ሲያዩ የሚያሳቅቁ አሉ። አሁን አንቺ ነሽ የምትቆርቢው አንተ ነህ የሚሉ እንዲሁ በማያውቁት ገብተው የሚፈተፍቱ። ማንም ሰው ለስጋውና ለደሙ ብቁ ሊሆን አይችልም በእውነቱ። ማንም መቼም ሺህ ዓመት ቢኖር በቅቶ ሊቆርብ አይችልም። እንኳን እኛ እነ ሚካኤል እነ ገብርኤል አይቆርቡም፣ ለእነሱ የተሰጠ ጸጋ አይደለም እንጂ እነ ሚካኤል እነ ገብርኤል እንኳን ይቆርቡ ይባል በቅተው ሊቆርቡ አይችሉም። ለማንም ብቁ ሆኖ ሊሰጥ አይችልም። ስለዚህ ጸጋ ነው የምንለው ለዚህ ነው። ቅዳሴ ጊዜ ላይ ነው አይደል? ንቅረብ ለመድኃኒተ ሕይወት ወቅድሳተ በጥበብ እግዚአብሔር ንንሣእ ዘተውህበ ለነ። ጸጋ ነው አለ። የጎደለ ፊደል አለ ቀለም ጸጋ ሆኖ የተሰጠንን እግዚአብሔር በጥበብ እግዚአብሔር በፍርሃት እንቅረብ ነው። ጸጋ ነው። ማንም በቅቶ ሊቀበል አይችልም። እና በ70 ዓመቴ በ80 ዓመቴ በቅቼ እቀበላለሁ ያኔ እበቃለሁ ማለት የመጨረሻ እንደውም ክደት የሚሆነው ይሄ ነው። ታዲያ ምንድነው? በቃ አንተ መድኃኒት ነህ፣ እኔ በሽተኛ ነኝ፣ ያላንተ ሕይወት ስለሌለ ነው የምቀርበው ብሎ መቅረብ ይገባል። በእውነቱ ይሄ ከሰሙን ጋር ተያይዞ የሚታዩ መለማመዶች፣ መደፋፈሮችንም ሁልጊዜ መጠንቀቅ ያስፈልጋል። በእውነቱ በውስጥ የሚታዩ ነገሮች በጣም በማይደፈረውን መድፈር ነውና ሁልጊዜ ከመለማመድ መደፋፈር እንዳይመጣ በክርስቶስ ሥጋና ደም እንዲህ ባሉ ነገሮች ዲያቆናት፣ ቀሳውስት ሁላችንም በጣም በፍርሃት በማክበር ማድረጉን መቼም ቸል ማለት የለብንም። ምዕመናንም እንደው ዛሬ አልበቃሁም እያሉ እንዳይሸሹ ማበረታታትና ማስተማር ይገባናል። ሶስተኛው ይህን ጸጋ አጽንቶ መጠበቅ ነው። ይህን ለመጠበቅም መጋደል ነው። አዲስ ጸጋ አንጠብቅም፣ ተቀብለናል። ይህንን ግን እስከ መጨረሻው አጽንቶ መጠበቅ ነው። ቅዱስ ጳውሎስ ጢሞቴዎስን የታመንህለትን የዘላለምን ሕይወት ያዝ ይለዋል። ስለዚህ ያን የዘላለም ሕይወት መያዝ ነው። ጸጋ ስለሆነ ሊወሰድ ይችላልና የባህሪ ስላልሆነ ይወሰዳል ካልተጠቀሙበት፣ ካላወቁበት። ስለዚህ ይህንን ጸጋ አጽንተው መጠበቅ ነው። ቅዱስ ጳውሎስ አሁንም ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። እንግዲህ ቅዱስ ጳውሎስ እንኳን መጣልን ከፈራ እኛ ማነን ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ ከግብፅ የወጡትን እስራኤላውያን አንስቶ እነሱ በመንገድ ብዙ እንደወደቁ እኛም እንዳንወድቅ እንጠንቀቅ ይላል። እንግዲህ እነሱ ምሳሌያዊ ጸጋ ተቀብለው ባልጠበቁት ጊዜ እንደተጎዱ እኛም ምሳሌያዊ ሳይሆን አማናዊ ጸጋ አግኝተን ካልጠበቅነው እንጎዳለን ነው። እንደውም ከግብፅ የወጡት 603 ሺህ በላይ ናቸው። ሁለቱ ብቻ ናቸው ምድረ ርስት የገቡት። እና ዝም ብሎ በመጠመቅ በማመን ብቻ በቡድን በገፍ አይገባም። ስለዚህ እንዳለፉት እንደ ሁለቱ እንድንሆን እንጠንቀቅ ብሎ ከባድ ማስጠንቀቂያ ሰጥቶናል። ይህንን ንጽጽር እንስራ። ዘፍጥረት 49 ላይ ያዕቆብ 12ቱ ልጆቹን ሲያነሳ እነዚህን አንስቶ እያንዳንዳቸውን በበረከት ባርኳቸዋል። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ዛብሎን፣ ይሳኮር፣ ዳን፣ ጋድ፣ አሴር፣ ንፍታሌም፣ ዮሴፍና ብንያም። ከነዚህ ከ12ቱ ግን መጨረሻ ላይ ራእየ ዮሐንስ ላይ ማለት ነው ምዕራፍ 7 ዮሐንስ በሰማይ በራእዩ ከነ 12,000 ነገዳቸው ሲያይ ከ12ቱ ነገድ የጎደለ አለ። በሰማይ በምድር ተቆጥሮ ያዕቆብ ቆጥሮት በሰማይ ግን የጎደለ አንድ ነገድ አለ። እስኪ ያ ልዩነት ፈልጉ። ከ12ቱ ነገድ የጎደለና በሱ ቦታ ይገባል። 12ቱ 11ዱ አሉ። ከሮቤል ነገድ 12,000፣ ከስምዖን ነገድ፣ ከሌዊ፣ ከይሁዳ፣ ከዛብሎን፣ ከይሳኮር፣ ከምናሴ፣ ከጋድ፣ ከአሴር፣ ከንፍታሌም፣ ከዮሴፍ፣ ከብንያም ማን ነው የጎደለው? በያዕቆብ በምድር ላይ ተገልጾ በሰማይ የጎደለ አንድ ነገድ አለ። ማን ነው? ዳን ነው። ጊዜ ለመቆጠብ ዳን በምድር ተቆጥሯል፣ በሰማይ ግን አልተገኘም ከነወገኑ። እና ይሄ የምን ምሳሌ ነው? በምድራዊቷ ቤተክርስቲያን ተቆጥረው በሰማይ የሚጎድሉ ይኖራሉ። ተጠምቀው እንደ ሰበካ ጉባኤ ተመዝግበው የንስሐ አባት ይዘው አገልግሎት ውስጥም ሆነው ቀዳሽ አስቀዳሽ ሆነው በሰማይ ግን ሊጎሉ ይችላሉ። ምክንያቱም እግዚአብሔር የሚያየው በዚህ ባለው አይደለም፣ በእኛ መዋቅርና አስተዳደር አለ የሚያየው። ይህ አስፈላጊ ነው፣ ግን እዚህ መሆን ለሰማይ ዋስትና አለ። በሱ ቦታ የገባ አለ። ምናሴ ነው የገባው። ምናሴ ደግሞ በምድር አልተቆጠረም፣ በአባቱ በያዕቆብ አልተቆጠረም። ቀጥታ የያዕቆብ ልጅ ስላልሆነ በሰማይ ግን የእሱን ቦታ የዳንን ቦታ ተክቶ ገብቷል። እኛም ማናቃቸው ካህናት፣ ምዕመናን የማያውቋቸው እግዚአብሔር የሚያውቃቸው ደግሞ ይኖራሉ። በእኛ ዘንድ እንደ እብድ፣ እንደ በሽተኛ፣ እንደ አጭበርባሪ፣ እንደ ዘማዊ፣ እንደ ሰካራም የሚቆጠሩ እግዚአብሔር ዘንድ ግን የከበሩ ይኖራሉ። ስለዚህ እንደ ዳን በምድር ተቆጥረን በሰማይ ከተቆጠሩት ውጭ እንዳንሆን መጠንቀቅ የግድ ነው። ምንም ያስተማም ጀመርን እንጂ አልጨረስንም። እስከ መጨረሻ እስከ ሞት ድረስ የታመንክሁን የሕይወትን አክሊል እሰጥሃለሁ ነው የተባለው። እስከ ሞት ድረስ ካልታመኑ የሕይወት አክሊል አይገኝም። ቅዱስ ጳውሎስም ሁለተኛ ቆሮንቶስ ላይ እናንተን ለአንድ ወንድ ለክርስቶስ እንደ ንጽሕት ድንግል አጭቻችኋለሁ ይላል። ግን ሔዋን ዲያብሎስ ሔዋንን እንዳሳታት እናንተንም ለክርስቶስ ከሚሆን ክብር እንዳትናወጡ እንዳይለወጥ ብዬ ሕሊናችሁ እፈራለሁ ይላል። ስለዚህ ታጭተናል፣ አልተዳርንም። ጋብቻው በዳግም ምጽአት ነው የሚፈጸመው። ያኔ ነው ክርስቶስ ጋር የምንዋሃደው። ስለዚህ በጮኝነት ዘመን ስለሆንን ከጮኝነቱ የሚገኘውን ከክርስቶስ ጋር መዋሃድ ሳናገኝ ከዛ ውጭ እንዳንሆን ነው መጠንቀቅ የሚገባን። ቅዱስ ጳውሎስም ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል ብሏል። ስለዚህ ወደ እግዚአብሔር መንግሥት ያለ መከራ ዝም ብሎ አምኛለሁ ጸድቄያለሁ እያሉ የሚገባ አይደለም። በአጠቃላይ ይህን ሁሉ ቅዱስ ጳውሎስ እንዲህ ብሎ ጠቅልሎታል። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሏል። ስለዚህ በፍርሃት እና በመንቀጥቀጥ የራሳችሁን መዳን ፈጽሙ፣ ጥቅል ማሳሰቢያ ነው። ስለዚህ መዳንን አግኝተናል፣ በመዳን ላይ ነን፣ ግን አልፈጸምንም። ስለዚህ ድነናል፣ አዎ እየዳን ነው፣ ግን መዳናችንን ደግሞ እየፈጸምነው ነው። አልጨረስንም፣ አልተቋጨም፣ ጉዞ ላይ ነን። ስለዚህ መዳናችንን እየፈጸምነው ነው፣ እየኖርነው እየፈጸምነው ነው። ስለዚህ ይህን ጸጋ አጽንቶ መዳንን መጠበቅና መፈጸም ነው። አራተኛው የመጨረሻው ክርስቲያናዊ መልካም ስራ መስራት ነው። አምነን ተጠምቀን በሜሮን ታተመን ስጋውን ደሙን ተቀብለን ይህን ጸጋ ለመጠበቅ እንደ ቸርነቱ እየወጣን እየወረድን ክርስቲያናዊ መልካም ስራ መስራት ነው። ያለ እምነት በስራ ብቻ እንደማይጸደቅ ይታወቃል። ይሄ የተሳሳቱት የፕሮቴስታንቱ ዓለም የራሳቸውን ስህተት መደበቅ የሚሞክሩት በምንድን ነው? እኛ በእምነት ሳይሆን በስራ ብቻ ይዳናል እንደምንል አድርገው ያቀርባሉ። ይሄ ማታለያ ማዘናጊያ መንገድ ነው። እኛ ሰው በስራ ይድናል አንልም። ምክንያቱም የእኛ ስራ ምንም ሊያደርግ አይችልም። ግን አምነን ከእግዚአብሔር ጋር ሆነን ግን ደግሞ በእምነታችን መሰረት ደግሞ መስራት አለብን። ምክንያቱም ቅዱስ መጽሐፍ ስለ እምነት እንደሚነግረን ስለ ስራም ይነግረናል። ለምሳሌ ቅዱስ ጳውሎስ ስለ እምነት አስፈላጊነት ደጋግሞ አበክሮ ያስተማረው ቅዱስ ጳውሎስ እንዲህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል ቅዱስ ጳውሎስ። ስለዚህ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ካለ ስራ ዋጋ የለውም ማለት የሚችል ማን ነው? ራዕየ ዮሐንስም ላይ ራሱ ባለቤቱ ሙታንም በመጽሐፍ ተጽፎ እንደነበረው እንደ ስራቸው መጠን ተከፈሉ ይላል። በዳግም ምጽአቱ ጊዜ በትንሣኤ ጊዜ እያንዳንዱ የሚከፈለው እንደ ስራው ነው ይላል። ባለቤቱ የራሱ ቃል ነው። ይሄ ተደግሟል። ዮሐንስ ወንጌልም ላይ ራሱ ባለቤቱ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካም ያደረጉ ለሕይወት ትንሣኤ ይነሳሉ አለ። ስለዚህ አነሳሳችንን የሚወስነው ድርጊታችን ነው። ራሱ ባለቤቱ ነው የተናገረው። ክፉ የሚያደርጉ ለፍርድ ትንሣኤ ይነሳሉ አለ። እንዲሁም በቀኝና በግራ የሚቆሙትንም በስራቸው መሰረት ነው የሚፈርድባቸው። በቀኝ የሚቆሙትን ኑ ኀቤየ ቡሩካን ኀቤየ ብሎ መልካም ስራቸውን ይገልጻል። ተርቤ አብልታችሁኛል፣ ተጠምቼ ይህ ታዲያ ስራ እኮ ነው። ስራ ማለት ምን ማለት ነው? ሌላ ታዲያ ውቂያ አጨዳ አይደለም እኮ ስራ። ክርስቲያናዊ መልካም ስራ የተባለው የተራበ ማብላት፣ የተጠማ ማጠጣት፣ ያዘነ ማጽናናት፣ የታመመ መጠየቅ፣ የታሰረ መጠየቅ፣ ይህን እና ይህን የመሰለውን ነው። ይህን በማድረጋቸው እናንተ የአባቴ ብሩካን ብሏቸዋል። ይህን ያላደረጉትን ደግሞ እናንተ እርጉማን ከኔ ወግዱ ብሏቸዋል። አምነዋል እኮ ጌታ ሆይ ብለዋል። በፍርድ ጊዜ ለፍርድ የሚቀርቡት ያመኑ ናቸው። ያላመንማ አሁኑ ተፈርዶበታል እኮ እንደተባለ ወዳ ተኮነነ እንደተባለ አሁን አምኖ ተፈርዶባቸዋል። በኩነኔ ውስጥ ናቸው ያላመኑ ሰዎች። ያመኑ ሰዎች ግን በፊቱ ይቀርባሉ። አምነው የሰሩ የአባቴ ብሩካን ተብሎ ወደ ዘላለም ሕይወት ይወሰዳሉ። አምነው ያልሰሩ ደግሞ ተወቅሰው ይባረራሉ። ስለዚህ በቀኝም ሆነ በግራ አቋቋማችንን ፍየልም ሆነ በግ የምንሰኘውን የሚወስነው ስራችን ነው። አምነን የምንሰራው ስራ ማለት ነው። ይሄ ሁሉ እያለ ስራ አያስፈልግም እንዴት ማለት ይቻላል? ፕሮቴስታንቲዝም እኮ መጽሐፍ ቅዱስን በእውነቱ በጣም የማያምን ብቻ ሳይሆን የሚያቃልል ነው። ለስሙ ይመስላል፣ ያስመስላል፣ የሚያምንበት ይመስላል። በተግባር ግን አይቀበሉትም፣ ፈጽሞ አይቀበሉትም። ኦርቶዶክሳዊ ቤተክርስቲያን ናት ቅዱስ መጽሐፍን የእሷው መጽሐፍ ስለሆነ በሚገባ አሟልታ ሐሳቡን በምልአት ተረድታ የምታስተምረው የምታምነው እሷ ናት።
ቅዱስ ያዕቆብም በመልእክቱ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ብሏል። እውነት ነው። ከነፍስ የተለየ ሰውነት በድን ነው፣ አስከሬን ነው። ስራ የሌለው እምነትም የእውነት እምነት አይደለም ነው። ሰው ያመነውን ይሰራል። በእውነት ሰው ያመነውን ያደርጋል። እውነት ሰው ካመነ እኮ የሚያምነውን ነው የሚያደርገው። ሰው በፖለቲካ እንኳን እኮ ያመነውን ያደርጋል፣ እንኳን በሃይማኖት። ስለዚህ ክርስቲያናዊ መልካም ስራ በፍርድ ቀን በቀኝም ሆነ በግራ አቋቋማችንን የዘላለማዊ ሕይወት ውሳኔያችንን የሚወስነው አምነን የምንሰራው ስራ ነው። እንግዲህ በመጽሐፍ ቅዱስ እምነትን የሚያጎሉ ጥቅሶች አሉ፣ ስራን የሚያጎሉ ጥቅሶች አሉ። ሁሉንም በአግባቡ መረዳት ይገባል እንጂ የሚመስለውን እያንጠለጠሉ መሳትም ማሳትም ተገቢ አይደለም። ለምሳሌ እምነትን የሚያጎሉ ዮሐንስ 3:36 ላይ በልጁ የሚያምን የዘላለም ሕይወት አለው ይላል። እውነት ነው። ያመነ ነው የዘላለም ሕይወት ያለው። እንደገና ግን ማቴዎስ 16:27 ላይ ምን ይላል? ያን ጊዜ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራ ያስረክበዋል ይላል። ለሁሉ እንደ ስራ ያስረክበዋል። አዎ፣ አምኖ ብቻ ይጸድቃል አይልም። የሐዋርያት ሥራ 10:43 በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። እውነት ነው። እንደገና ምን ይላል? እርሱ ለእያንዳንዱ እንደ ስራ ያስረክበዋል ይላል። ደግሞ ስለዚህ እምነትንም ስራንም እያዋሃደ ነው የሚናገረው እንጂ እምነት ሲል ስራን ትቶ፣ ስራ ሲል እምነትን ትቶ አይደለም። አዋህዶ መረዳት የአንባቢው ግዴታ ነው። ሮሜ 5:2 በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል ይላል። ገላትያ 6:9 ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ጸጋው በእምነት አድኗችኋልና ይላል ኤፌሶን 2:8 ላይ። ማቴዎስ 7:21 ላይ ደግሞ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም ይላል። ስለዚህ እምነት እንደሚያድን እንደሚያስፈልግ ይታወቃል። እምነት ብቻ ግን የሚል የመጽሐፍ ቅዱስ አስተምህሮ የለም። ይሄ ሉተር የፈጠረው ፕሮቴስታንታዊ ስህተት ነው። አምነን በሚስጥራት ከብረን ይህን ጸጋ ለመጠበቅ እንደ ቸርነቱ ወጥተን ወርደን ሁሉ የእሱ ነው። ስንበድል የሚያዘክረን እርሱ ነው። ንስሐ እንድንገባ የሚያነሳሳን ቅዱስ መንፈስ ነው። ንስሐ ስንገባ የሚቀበለን እርሱ ነው። መስዋዕት ሆኖ ራሱ ነው የሰጠው። የኃጢአታችን ማስተስሪያ እሱ ነው። ሁሉ እሱ ነው።